በረከት እየጸለየ ሳለ ነው የገባሁት እኔ። አምልኮ ማለት ከመጀመሩ በፊት በረከት እየጸለየ እያለ demon manifest አደረገ። በ deliverance ጀመርን። እግዚአብሔር ይመስገን። ሰው ነፃ ወጣ በመካከላችን። ትናንትና ሲመሰክሩ ነበር። ከ deliverance ኡ ቀጥሎ ደግሞ የመንፈስ ቅዱስ ሙላት ነበር። ሰዎች ይሞሉ ነበር፣ በልሳን ይናገሩ ነበር። Healing ነበር ለሰዎች። በእምነት ጸልየናል። Definitely እንደተፈወሳችሁ ተስፋ አድርጋለሁ። እግዚአብሔርን ከልቤ አመሰግናለሁ። ትላንትና በእምነት ጸልየንላችሁ ነበር። በዚህ ስፍራ ተፈውሻለሁ ብሎ የሚያምን ሰው አለ? የተጸለየላችሁ ሰዎች thank you so much፣ እግዚአብሔር ይመስገን። በእርግጥ ተፈውሳችኋል። ክብር ለኢየሱስ ይሁን። እናንተ ትላንትና ስንጸልይላችሁ በልሳን የተሞላችሁና የተናገራችሁ ሰዎች ደግሞ እየተናገራችሁ ነው ወይ? ባላችሁበት እጅ አውጡ አልላችሁም። Are you still speaking? Yes. እግዚአብሔር ይመስገን። እዚህ ጋር እጄን የጫንኩላቸው፣ እኔ የጸለይኩላቸው ሰዎች ሁሉም ልሳን ተናግረዋል። እነ ፓስተር ሚሊም የጸለዩላቸው እንግዲህ አላቅም እነሱ ሌሎቻችሁ፣ እኔ የጸለይኩላቸው ሰዎች ግን ተናግረዋል። Definitely እናንተም ተናግራችኋል ብዬ አስባለሁ። Keep it up። እግዚአብሔር ይመስገን። እንግዲህ ሁላችሁም እንኳን ደህና መጣችሁ። ይሄ ፕሮግራማችን ያው እኔም እንደ እንግዳ ሳይሆን እንደ እንግዳ ተቀባይ እንኳን ደህና መጣችሁ ልላችሁ እፈልጋለሁ። ምክንያቱም ቤተኛ ሆኛለሁ። እግዚአብሔር ይመስገን። ቤተኛ ያደረገኝ ምንድን ነው? ፍራንክፈርት ጀርመኒ annual conference አለን። በ annual conference ኣችን ይሄ ሶስተኛ ጊዜ ነው መጥቼ በዚህ ስፍራ ሳገለግል። ስዊዘርላንድ ደግሞ ሁለቴ መጥቻለሁ። Just ተመሳሳይ ኮንፈረንስ። በኖርዌይም በስዊድንም በተለያየ ፕሮግራሞች አድርገናል። Even እንግዲህ እንግሊዝ ሀገርም ሳይቀር ማለት ነው። ጌታን ከልቤ አመሰግናለሁ። ኢየሱስ ክርስቶስ ጌታ ነው። እስከ ዛሬ መጥቼ ባገለገልኳችሁ አገልግሎት are you guys happy? ደስተኞች ናችሁ? አሜን። እግዚአብሔር ይመስገን። እንግዲህ ደስተኛ የሆነ ሕዝብ ማገልገል እኔም በጣም ቀላል ነው የሚሆንልኝ ማለት ነው። እንኳን ደስ ያላችሁ በድጋሚ። ምክንያቱም እውነት ነው፣ በዚህ ስፍራ የማገለግለው መልእክት ቀላል መልእክት አይደለም። እውነት ለመናገር በአማርኛ ሆነ እንጂ የምናቀርበው መልእክት በእንግሊዝኛ ቢሆንና በትልልቅ ኔትወርክ ላይ ቢቀርብ ለብዙ ሰዎች በረከት ሊሆን እንደሚችል አስቡ። እግዚአብሔር ይመስገን። ግን በአማርኛ ቋንቋ local ሆነን መቅረታችን አንዳንድ ጊዜ ያሳዝነኛል። የያዝነው መልእክት ልንገራችሁ፣ ልብ ብላችሁ አስባችሁ ከሆነ የያዝነው መልእክት፣ ከዚህ ስፍራ የሚተላለፈው መልእክት፣ እንደ ቀልድ church ሄዳችሁ የምትሰሙት መልእክት፣ to be honest with you, bill የሚከፍል ብቻ አይደለም፣ በህይወት የሚያኖር እውነተኛ የእግዚአብሔር መልእክት ነው። የምናገረውን የማስተምረውን አውቀዋለሁ። ዝም ብዬ አይደለም የማስተምረው። እኔ ብቻ ሳይሆን ሁላችሁ። ዛሬ ወርክሾፕ ነበረ። ትላንት ደግሞ በዚህ ስፍራ discussion ነበረ። በነዛ በ discussion ጊዜም ሆነ በነበረን ጊዜ፣ ዛሬ በተለይም በነበረን discussion ላይ የተለያየ ነገሮችን ተነጋግረናል። እግዚአብሔር መልካም አድርጎልናል። በሚቀጥሉት ጊዜያቶች definitely ከዚህ በተሻለ አይነት መልኩ ታገኙናላችሁ። እድለኞች ናችሁ ልላችሁ እፈልጋለሁ። እድል የሚባል ነገር ባላምንም ለቋንቋ ያልጠቀመው እግዚአብሔርን እንድታመሰግኑ እፈልጋለሁ። እናንተ የያዛችሁትን፣ እናንተ የምትሰሙትን፣ እናንተ በየሳምንቱ እንደ ቀልድ ሄዳችሁ የምትሰሙትን I wish ሌሎቹ ይህንን ቢያገኙት ደስ ባለኝ። እግዚአብሔር የተመሰገነ ይሁን። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል። ምናልባት ቀሎ ስለመጣ አለ ዳዊት ሞላልኝ ሲናገር አይቅለልባችሁ ብሏል። ጥሩ ነው የተናገረው። ቀሎ ስለመጣ አይቅለልባችሁ ማለት simply እነ ኃይሉ ዮሐንስ የሚባሉ ሰዎች መልእክት ይዘው ስለመጡ ቀለል አድርጋችሁ አይታችሁ ከሆነ ተሳስታችኋል። የያዝነው የ Christ likeness መልእክት ነው። አሜን ትላላችሁ። የያዝነው መልእክት ዝም ብሎ መልእክት አይደለም። መጀመሪያና መጨረሻ የሌለው መልእክት አይደለም የያዝነው። I know what we are talking about። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ አለ ከየት እንደመጣሁ አውቃለሁ አለ። እቺን አስምሩበት። ከየት እንደመጣሁ ጨርሱ እስቲ። አውቃለሁ አለ። እንደ እግዚአብሔር ልጅ የተናገረው ወዴት እንደሚሄድም አውቃለሁ አለ። ከዚህ ጉባኤ ከየት እንደመጣ የማያውቅ፣ ወዴት እንደሚሄድ የማያውቅ ሰው ካለ አሁን እጃችሁን አሳዩኝ። ከየት እንደመጣችሁ አሳያችኋለሁ። ወዴት እንደምትሄዱ ደግሞ አሳያችኋለሁ። ይሄ ቀላል ጥያቄ አይደለም። እንዲህ ምን ታካብዳለህ ትሉኝ ይሆን ይሆናል። እችን ቀላል ጥያቄ ሂዱና ሌላ ቦታ ወንድሞቻቸውን ጠይቋቸው። ምዕመኑን ሳይሆን አገልጋዮችን ጠይቁ። ከየት ነው የመጣኸው፣ ወዴት ነው የምትሄደው ብላችሁ ጠይቁት። I bet you 90% ምናልባትም 95% ፍጥረት ነበርኩ፣ እግዚአብሔር ሀሳቡን ቀይሮ ልጅ አደረገኝ አሁን ሊላችሁ ይችላል።
ይሄ የተምታታ ትምህርት ነው። ግልጽ ነው። እግዚአብሔር የተመሰገነ ይሁን። Anyway ዛሬ ትክክለኛውን የክርስትናን format ይዘናል። ጠፍቼ ነበርኩ፣ ከጠፋሁበት ተገኘሁ። ምንም ግርግር የለም። ይሄ ነው ክርስትና ወንጌል የተባለው። እግዚአብሔር ልጆች ወለደ። የተወለዱ ልጆች ጠፉበት። የጠፉትን እግዚአብሔር በደግነቱ ደግሞም በቸርነቱ በጸጋ ፍለጋ ተነሳ። ፈልጎ ደግሞ ሳያገኝ የተመለሰ እንዳይመስላችሁ። By the way ሰው ሁሉ ከጠፋበት ተገኝቷል። ያልተገኘ ሰው የለም። ግልጽ ነው። ያለመገኘቱ አይደለም። ትዝ ይላችሁ እንደሆነ ሉቃስ ወንጌል ምዕራፍ 15 ላይ ስለጠፋው በግ፣ ስለጠፋው ልጅና ስለጠፋው ድሪም ይናገራል። የድሪሟን ልንገራችሁ። ድሪም 10 ድሪም ነበራት ይላል። ከዛ በኋላ አንዱ ጠፋባት። ሴትዮዋ ምን አደረገች ነው የሚለው። መጀመሪያ መብራት አብርታ፣ መብራት አብርታ የሚለው according to ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 የዚህ ዓለም አምላክ የማያምኑ ሰዎችን ሐሳብ አሳወረ ይላል። የእግዚአብሔር መልክና አምሳል የሆነውን ክርስቶስን ማየት እንዳይችሉ የዚህ ዓለም አምላክ የማያምኑ ሰዎችን በወንጌል ብርሃን ይላል እዛ ጋር ማየት እንዳይችሉ አሳወረ ይላል። I want you to think of it። መጽሐፍ ቅዱስ እንዲህ ይላል፣ ብርሃን አብርታ watch ቤቷን ጠርጋ ምን እስክታደርገው ድረስ ፈለገች ነው የሚለው። ጨርሱልኝ፣ ስልካችሁን ዝጉ እሺ። ምን እስክታደርገው ድረስ ፈለገች? ጨርሱልኝ። ትጠራጠራላችሁ እንዴ? እስክታገኘው ድረስ። Okay፣ አገኘች አላገኘችም? ታዲያ እግዚአብሔር ፍለጋ ሄዶ ተስፋ ቆርጦ በመሀል የተመለሰ ይመስላችኋል እንዴ? ሳኦል እንኳን አህያ ፍለጋ ሄዶ፣ አድጊ ፍለጋ ሄዶ he found it። አድጊ ነው አለ የሚባለው አህያ። ሳኦል እንኳን አህያ ፍለጋ ሄዶ እስኪያገኘው ድረስ ነው ሄደው። ያገኘው እንዴት ነው? ሳኦል አህዮች ተገኝቷል አለ። That's የተመለሰው ከተገኙ በኋላ ነው። መብራት አብርታ እስክታገኘው ድረስ ፈልጋ ቤቷን ጠርጋ እግዚአብሔር በወንጌል ብርሃን የጠፉትን ፍለጋ ሲነሳ እኔ እናንተን ስለ እናንተ አላቅም። ጫት ቤት ድረስ መጥቶ፣ አንዳንዶቻችንን ሽሻ ቤት ድረስ ፈልጎ፣ አንዳንዶቻችንን ታች ድረስ ወርዶ ፈልጎ፣ አንዳንዶቻችን drug addict ነበር፣ አንዳንዶቻችን alcoholic ነበር። ብቻ ፈልጎ አግኝቶናል። ፍለጋው እስከምን ድረስ እንደሆነ ብነግራችሁ ደስ ይለኛል። እግዚአብሔር ለመፈለግ የተነሳው let's say እኔ የመጣሁት ከዋሽንግተን ዲሲ ነው። I came all the way to Europe። እግዚአብሔር ይመስገን የሆነ ነገር ለማድረግ ነው የመጣሁት። እግዚአብሔር ፍለጋ ሲነሳ ከሰማያ ሰማያት ነው የወረደው። ወርዶ ፍለጋው የሚገርማችሁ ነገር እስከ ኢየሩሳሌም ከተማ አልነበረም ኃይሉ ዮሐንስ ተፈልጎ የተገኘው። አንድ ኃጢአተኛ መጨረሻው የት ነው ብላችሁ የት ነው ነው የምትሉኝ? መቼም ሲኦል የሚባለው ምንድን ነው የሚለው እዛ ከፋሪስ ጋር እንዳታጣሉኝ። እዛ ኋላ ቁጭ ብሎ ላጡ you got a good understanding of it። ክብር ለእግዚአብሔር ይሁን። እኔም እንደሱ ነው የማምነው። ሲኦል የሚባለው ሌላ ትርጉም አለው። ዝም ብሎ የሚንቀለቀል እሳት ብቻ እንዳታስቡ። የእግዚአብሔር ወይም የሕይወት ሽታ የሌለበት ስፍራ መገኘት ማለት ነው። That's a horrible place። በጣም የሚያስፈራው እሱ እንጂ እሳት ምናምን የሚለውን ብዙ ጊዜ እሱ ከእሳት ይልቅ የሚያስፈራው ከእግዚአብሔር ሕይወት ለዘላለም ተነጥሎ የሕይወት ሽታ በሌለበት ስፍራ መገኘት ማለት ነው። ኢየሱስ ሶስቱን ቀን ያሳለፈው እዛ ነው። ግልጽ ነው። የሕይወት ሽታ including ብርሃን የሚባል የሌለበት፣ አንድ ሰው ከሌላ ሰው ጋር የማይነጋገርበት፣ በድድ በቢላው የሚቆረጥ አይነት ጨለማ ውስጥ ከሰው ጋር ሳይሆን ከጨካኝ demon ኦች ጋር ከእስከ በማይባልበት ስፍራ ለዘላለም በእንደዛ አሰቃቂ ህይወት መመላለስ ማለት that's the horrible place ለኔ ሲኦል የሚባለው ይሄ ነው ለኔ። Okay, detail ስላለው ምን ማመጣ እንዳትሉ፣ ሁሌ በፌስቡክ ስለምናገር አዲስ አይደለም፣ ለኔ ግልጽ ነው። እናንተ ደግሞ አይ እንደዚህ አይደለም የማምነው ካላችሁም it's alright። እንደዛ ስላመናችሁ የሚቀርባችሁ ነገር የለም፣ ከኔ አታንሱ። ምሳሌ ነው። ኢየሱስ ክርስቶስ እና ኃይሉ ዮሐንስን ፍለጋ የመጣው ወይም እግዚአብሔር መብራት የወንጌል ብርሃን የሚባለውን አብርቶ ቤቷን ጠርጋ መብራቷን አብርታ፣ ወንጌል የወንጌል ብርሃን ነው ብርሃን የሚባለው። ሁለተኛ ቆሮንቶስ ምዕራፍ 4:4 አንብቡ። በወንጌል ብርሃን ነው የሚለው። Okay, ፍለጋ የመጣው እስከ ሲኦል ድረስ ነው፣ እስከ መስቀል ድረስ አይደለም። Process ኡ እስከ pits of hell። Brother Hagin, he have to taste hell for 3 days and nights ብሎ ሲናገሩ መጀመሪያ የሰማሁት ምን ማለት የሆነ ነገር ብዬ search ማድረግ ጀመርኩ። ለካ የአንድ ኃጢአተኛ መጨረሻው እዛ ነው እንጂ እስከ ስጋ ሞት አይደለም። የስጋ ሞትማ ማንም ይሞታል፣ atheist ኡም ይሞታል። ሀሳቤ ግልጽ ነው። የሚያስፈራው እኮ ስጋ ሞት አይደለም፣ መንፈሳዊ ሞት የሚባለው ነው።
መንፈሳዊ ሞት ነው። ስጋ ሞት ላይ መቃብር ላይ አበቃ። ግልጽ ነው። ኢየሱስ ክርስቶስ ከሙታን ተነሳ ሲል መጽሐፍ ቅዱስ ከሙታን ተነሳ የሚለው ቋንቋ ከመቃብር የወጣውን ስጋውን አይደለም። ግልጽ ነው። ስጋው ማደሪያው ነው። ቅዱስ መበስበስን ያይ ዘንድ አጥቶም እሱን አይደለም። የመንፈሱ ከሲኦል መውጣት kick in ማድረግ፣ መንፈስ ቅዱስ ሕይወትን ሲሰጠው፣ inject ሲያደርግበት፣ ዳግም ሲወለድ መንፈሱ መነሳት ስጋውን አስነሳው። የእግዚአብሔር መንፈስ ሕይወትን የሰጠው ለስጋው አይደለም፣ ለመንፈሱ ነው። ሀሳቤ ግልጽ ነው። ፍለጋ የወረደው እስከ pits of hell ድረስ የመጣበትን ጥልቅ ፈልጎ አግኝቶኛል። ያልተገኘ ሰው የለም። Atheist ኡም ሁሉም እግዚአብሔር ፈልጎ አግኝቶታል። ሁሉ አዳዲስ ነገር ታወራለህ። ሁሉ የእግዚአብሔር ልጅ ነው ብለህ ነበር አንድ ወቅት። አሁን ደግሞ ሁሉ ተፈልጎ ተገኘ። አዎ፣ ሁሉ ሰው ተፈልጎ ተገኝቷል። ግን ሁሉ ገብቷል ወይ? No። ፈቃደኛ የሆኑ ሰዎች ብቻ። ግልጽ ነው። ስላልተፈለጉ እኮ አይደለም ውጭ ያሉት። ፈላጊው ፈልጎ ስላላገኘ ወይም ማግኘት አቅቶት ወይ ሰንፎ ደክሞ ተመልሶ ተስፋ ቆርጦ አይደለም፣ ተገኝቷል። በክርስቶስ ያልተገኘ ሰው የለም። ተገኝቶ ሳለ ፈቃደኛ ስላልሆነ፣ ከኔ የሚለየው ፈቃደኛ ስላልሆነ ብቻ ውጭ ያለው። አንድ አይደለም። እኔ ፈቃደኛ ሆኜ የመጣው ፈቃደኛ አይደለም ያኛው። ግልጽ ነው። ክብር ለኢየሱስ ይሁን። ኢየሱስ አለ፣ ከየት እንደመጣ አውቃለሁ፣ ወዴት እንደሚሄድ አውቃለሁ። ከየት ነው የመጣኸው? ወዴት ነው የምትሄደው አንተ? እኔ ከአባቴ ዘንድ ወጥቼ መጥቻለሁ አለ ኢየሱስ። አንድ እኔ ነኝ ያለ እውቀት አለኝ የሚል ክርስቲያን ቢጠየቅ በአጭሩ ማለት ያለበት ከአባቴ ዘንድ ወጥቼ መጥቻለሁ። That's it። ከአብ ነው የወጣሁት፣ ከእግዚአብሔር ነው የወጣሁት። ከማን? የሰው origin እግዚአብሔር ነው። አሜን።
አሜን።
እና የሰው origin አፈር ነው። አፈር ነህና ወደ አፈር ትመለሳለህ ስላለ የሰው origin አፈር ነው ወይ?
No.
አፈር የምናችን origin ነው? የአካላችን ነው አይደለም እንዴ? ለምን አፈር ነህና ወደ አፈር ትመለሳለህ አለው ታዲያ አዳምን? የሰው ልጅ ኃጢአት ከመስራቱ በፊት የሚታወቀው ወይም identify የሚደረገው with the spirit being ማንነቱ ነበር።
አሜን።
Spiritually dead ከሆነበት ሰዓት ጀምሮ፣ dead vanish ማድረግ ማለት አይደለም። Dead መሆን disconnected spirit ማለት ነው። ስለዚህ disconnected spirit እግዚአብሔር እዛ ከዚህ ሰው ጋር already ከእግዚአብሔር ጋር communicate ማድረግ የማይችለው መንፈስ እከሌ ብሎ አይጠራም። ስለዚህ earthly በሆነው ማንነቱ ነው የሚታወቀውና ለዛ አፈር ነህና ወደ አፈር ትመለሳለህ ተባለ። ዛሬ ግን ክብር ለኢየሱስ ይሁን። አንድ ነገር ብቻ እንድትይዙልኝ እፈልጋለሁ። ከየት እንደመጣሁ ወዴት እንደምሄድ አውቃለሁ በሉ እስቲ።
ከየት እንደመጣሁ ወዴት እንደሚሄድ አውቃለሁ።
ኢየሱስ ክርስቶስ ነው አለ ያለው እንደዛ። ኢየሱስ ካለ I repeat, by the way፣ እያንዳንዱን ኢየሱስ ክርስቶስ ያለውን እንደ ሰው የተናገራቸውን what do you think? እሱ አለ፣ ኃይለ ዮሐንስ ደገመው ማለት ነው። ይሄ እኮ ነው የሚያጣላኝ ከሰው ጋር። ኢየሱስን ከሰው ጋር ያጣላው ምንድን ነው? ይሄ እውነት አይደለም እንዴ? ታዲያ እኔንም የሚያጣላኝ ይሄ ካላጣላኝ ምንድን ነው የሚያጣላኝ? ይሄ ደግሞ ማጣላት ያፋጀኝ ከፈለገ። እግዚአብሔር የተባረከ ይሁን።
አሜን።
በነገር ሁሉ ወንድሞቹን ሊመስል የተገባ ሆነ ከኃጢአት በስተቀር። What do you understand? በአንዳንድ ነገር አላለም። በስንት ነገር?
በነገር ሁሉ።
Guys፣ እየሰማችሁ ያላችሁት ነገር ወርቅ የሆነ ትምህርት ነው። እግዚአብሔር የተመሰገነ ይሁን። እኔ ስላገለገልኩት አይደለም። ትላንት ከትላንት ወዲያም ይሄው ነበረ። መነሻውንና መድረሻውን ያላወቀ ሕዝብ ሲያስቡ፣ መነሻችን እናውቃለን። መነሻችን እግዚአብሔር ነው።
አሜን።
ከአባቴ ዘንድ ወጥቼ መጥቻለሁ የሚለው ስለ ስላሴ ማንነት አይደለም። በስላሴነቱማ አንዱ ከአንዱ በማይቀድምበት በሶስትነትና በአንድነት ለዘላለም ነው የኖረው እግዚአብሔር። አንዱ ከአንዱ የተገኘ አይደለም። ግልጽ ነው አይደል? Even ኒቅያ ጉባኤ፣ አትናቴዎስ ጉባኤ፣ የሐዋርያት ጉባኤ ያስተማሩን አብ ሁሉን ይችላል፣ ወልድ ሁሉን ይችላል፣ መንፈስ ቅዱስ ሁሉን ይችላል ተብሎ አይደል የተነገረ? አንዱ ከአንዱ አይቀድምም፣ አንዱ ከአንዱ በፊት አልነበረም፣ አንዱም ሁሉን ይችላል፣ ሌላውም ሁሉን ይችላል ተብሎ አይደል የተነገረ? ከአባቴ ዘንድ ወጥቼ መጥቻለሁ የሚለውን ቃል what do you understand? ስለ ልጅነቱ ነው የሚያወራው። ሰው ስለሆነበት ማንነቱ ነው የሚያወራው። እንደ እግዚአብሔር ልጅ አባቴ ብሎ የጠራውን አባት ነውና ልጅ ከአባት ነው የተገኘው። ይሄንን ነው የሚያወራው። እኛ በእርሱ ሆነን እርሱ ያለውን ማለት እንችል ዘንድ እሱ ያለውን ሁሉ አለ። Can you repeat? Do not entertain religion. I'm telling you፣ እውነቴን ነው የምላችሁ፣ የትም አያደርሳችሁማ። Why? ሃይማኖታዊ ስርዓት አድርጋችሁ ማለፍ ነው የምትፈልጉት? ባለቻችሁ ጊዜ entertain yourself with the very idea of the Lord። ክብር ለእግዚአብሔር ይሁን። እንዳልኩት ለደቂቃ አልታገስም ሃይማኖትን።
ኢየሱስ ክርስቶስ አልታገሰም። አንድም ጊዜ አንድም ቀን ታግሶ አያውቅም። በጥበብ መመላለስ ሌላ ነው፣ እኛም አንታገስም። ይሄ ደግሞ ትዕቢት ሳይሆን በእግዚአብሔር ፊት humility ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ስለዚህ የ Europe ኮንፈረንሳችን በዚህ ሰዓት August 2018 ምን ተብሎ ነው theme የተሰጠው?
Grace Festival.
እግዚአብሔር ይመስገን። በጣም እንዴት እንደምታምሩ ልነግራችሁ አልችልም። ጌታ ይመስገን። አገልጋዮች በዚህ area ሁላችሁም thank you so much። በእውነት እግዚአብሔር የተባረከ ይሁን። እነ ፓስተር ዮሐንስ right here፣ እግዚአብሔር ይመስገን። ስላየኋችሁ በጣም ደስ ብሎኛል። Again, okay፣ ጌታን ከልቤ አመሰግናለሁ። በዚህ በ Grace conference ወይም ደግሞ Grace Festival፣ ቋንቋው ራሱ ደስ ይላል። እግዚአብሔር ይመስገን። የተለመደ theme እኔ የማውቀው እኛም ባሪያዎቹ ተነስተን እንሰራለን ምናምን የሚል ጥቅስ ሊሆን እንዴት ነበረ? Nothing is wrong ከጥቅሱ ግን የተለመደ ነገር አለ አይደል? እግዚአብሔር ተናግሮን ከሆነ እናደርጋለን። ጥቅሱን ግድ የለም። እንዴት ነው? የሰማይ አምላክ ያከናውንናል፣ እኛም ባሪያዎቹ ተነስተን እንሰራለን። That's wonderful። የተለመደ እሱን መጥቀስ የለብንም። እኔ እንዲያውም ሃይማኖታዊ ስም ከመስጠት that's it, simple, so simple, Grace Festival, praise God። ለፌስቲቫል ነው የመጣሁት። እንኳን ወደዚህ ፌስቲቫል በሰላም መጣችሁ። አንድ ጊዜ South Africa ለአገልግሎት ተጋብዤ faith gathering የሚል ቶት ነው የሄድኩት። እንዴት ደስ ይላል! It's faith gathering። ስለዚህ faith gathering ላገለግል ነው የሄድኩት። በ faith ዙሪያ ነው ያገለገልኩት። This is simply festival። አሜን። ከዚህ የተሻለ ምን ፌስቲቫል አለ? በፌስቲቫላችን ላይ theme አለን። Theme ኣችን grace ነው። Grace የሚባለውን ትላንት በሰፊው ስናወራ ስለነበር ከዚያው ቀጥዬ ነው የምናገረው። ትንሽ እናገርና ሁለት ሰዎችን ጋብዛለሁ ወደዚህ። እኔ በአጭሩ ተናግሬ አንደኛ ለጸሎት ፓስተር ማነው ወንጌላዊት ፍቅርን ጋብዛታለሁ። እሷ ትጸልይልናለች። ለምን? በጸጋ ስጦታ ስለምታገለግል መንፈስ ቅዱስ በእሷ ያመጣውን share ታደርገናለች።
አሜን።
ይህ ቤተ ክርስቲያንም ሆነ የመጣን ሰዎች በጸጋ ስጦታ የምናምን ስለሆንን ማለት ነው። ሌላው ዳኒን ወደዚህ መጥራት ፈልጋለሁ ትንሽ ቆይቼ። ለምን? I just wanna hear from you። በአንተ ያለውን ጊዜ ቢኖር ደግሞ እዛ ኋላ ያለውን ሰውዬ መጥራት ፈልግ ነበር፣ ግን ሰው ስለሚደበቅ
Easy.
ወንድማችን ፋሪስ ውስጥ ያለ ነገር እናንተ አታውቁም። ስናወራ እኔ ውስጤ አንዳንድ ጊዜ bubble ያደርጋል። ኦስሎ ላይ የሚያገለግሉ እነሱ ይመስለኛል በሚቀጥለው። ስለዚህ እግዚአብሔር ይመስገን። አይደል ፓስተር በየነ? የኦስሎ ኮንፈረንሳችን ላይ ተዘጋጁ። እናንተ ናችሁ የምታገለግሉት። እግዚአብሔር ይመስገን። Alright። በዚህ በ Grace Festival ላይ ስለ grace እናገራለሁ ብዬ ስናገር grace ን በሃይማኖት መልክ ላቀርብላችሁ አልፈልግም። ምን ማለቴ ነው? ወይም ደግሞ የስብከት ርዕስ አርጌ ጸጋን ማቅረብ አልፈልግም። I'm afraid ጸጋ የሚባለው የሃይማኖት topic ሆኗል። የገባውም ያልገባውም ሁሌ የሚናገረው ነገር ነው። ይሄ ደግሞ የሰይጣን ስትራቴጂ ነው። ሰይጣን ከቻለ አንድ ወርቅ የሆነ እውነት ይዛችሁ ስታቀርቡ በፊታችሁ መቆምና ያን ትምህርት እንዳትናገሩ መከልከል ነው የመጀመሪያው። ስደት ማስነሳት ነው። እምቢ ብላችሁ ከሄዳችሁና ማታቆሙ ከሆናችሁ ሰው ሁሉ የገባውም ያልገባውም ተነስቶ እንዲያወራውና ትምህርቱን እንዲያራክሱ ማድረግ ነው።
Yes. እውነት ነው።
ሰይጣን በእንዲህ አይነት ስትራቴጂ ከሚሰራባቸው ቦታዎች እንዲህ አይነት የተረጋገጡ ቦታዎች ላይ ነው። እንደ faith፣ grace፣ righteousness እንደዚህ አይነት topic ኦችን ነው። ለምሳሌ faith ን ካያችሁ Brother ሄገን በሚያገለግሉበት ዘመን በጣም unique ነበረ። ይሄንን ትምህርት ለማስቆም ሰይጣን ያላዘመታቸው ሰዎች including ክርስቲያኖችን በመጠቀም attack ተደርጓል። የእውነት faith ወይም የእምነት ትምህርት attack ከተደረገ ምን ቀረላችሁ? ምን ቀረ? Faith ን ካወጣችሁ ከዚህ ውስጥ faith የሚባለው እምነት እምነት እያሉ እየተባለ ይሄ ከተመታ መጽሐፍ ቅዱሳችን ራሱ ይህ የምንሰብከው የእምነት ቃል ተብሎ ተጽፏል። ይሄ ከተመታ ምን ቀረልህ? የዳንከው በእምነት፣ የቆምከው በእምነት። ጻድቅ በእምነት በምን በሕይወት ይኖራል? በእምነት በሕይወት ይኖራል። መኖሪያ እንጀራ የበላንበት፣ የጠጣንበት፣ በሕይወት የኖርንበት፣ የዳንበት፣ የቆምንበት። እምነት ደግሞ ካስፈለገ የእግዚአብሔር ባህሪ ነው። ምክንያቱም እግዚአብሔር ራሱ እምነት ነው። እግዚአብሔር ራሱ እምነት አለው።
ሰማይ ምድርን የፈጠረው በእምነት ነው። ይሁን ያለበት መነሻው እምነት ይባላል። የሌለን እንዳለ አድርጎ የሚጠራበት አጠራር እምነት ይባላል። ታዲያ ይህንን ዋናውን ነገር ከወሰድክብኝ ምን ቀረልኝ? እኔ ቀፎ አይደለሁም? አያችሁ፣ እምነት እምነት እያሉ word of faith እንደዚህ እንደዚህ እየተባለ ሲነቀፍ word of faith የምትባለዋ ቃል ከሮሜ ምዕራፍ 10 ላይ ለካ ቁጭ ብላለች። የምንሰብከው የእምነት ቃል ይላል። ወደ እንግሊዝኛ ቀይሩት፣ word of faith። ስለዚህ word of faith ምናምን ብሎ መሳደብ ከእግዚአብሔር ቃል ጋር መጣላት ወይም ደግሞ እንትን ሲሆንባቸው faith word ወደሚል ቀይሮ መጣራት ጀመሩ። ይሄ ትልቅ ክፋት ነው። Word of faith ከተባለ powerful name። እንዲሁ ጸጋ የሚባለው ነገር አጀማመሩ አንዳንድ የተገለጠላቸው ሰዎች የጸጋ ወንጌል ብሎ የሚሰብኩ ሰዎች በእርግጥ ይህ area ደከም ያለ area ስለነበረ እግዚአብሔር አስነሳቸውና pick አደረጉት። እኛም ደግሞ ተከተልናቸው፣ ከነሱ ተማርን። ግን ብንማርም የእነሱን ደግሞ እንደ ሙዚቃ እናስተጋባም። የራሳችን መረዳት አለን፣ idea አለን። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ጉዳይ ላይ ስንናገር ጥንቃቄ ይጠይቃል። አዳም የገባውም ያልገባውም በዚህ ጉዳይ ላይ ተናገረ ማለት ግን ይሄንን ሀሳብ ወደ ጎን ትተን ሌላ እንይዛለን ማለት አይደለም። Faith የሚባለው ትምህርት ሰው ሁሉ የሚያወራውና የተራከሰ ትምህርት እስኪመስል ድረስ፣ ሰዎች እስከማይታገሱት ድረስ ወረደ ማለት የእምነትን አቋማችንን እንቀይራለን ማለት አይደለም። ለሁል ጊዜ የ word of faith preacher ነኝ አይደላችሁም ወይ?
ልክ ነው።
የ word of faith preacher ካልሆንክማ ሮሜ ምዕራፍ 10 አይመለከትም እኮ። ይህ የምንሰብከው የእምነት ቃል ተብሎ ተጽፏል። የእምነት ቃል ነው። Word of faith movement የሚባለው እንዳታገናኙት። የምን movement አመጣችሁ?
Yes.
እንደዚሁ ስለ grace ስትመለከቱ grace የሚባለው ቋንቋ አምላካችን እግዚአብሔር ራሱ ጸጋ ነው። ኢየሱስ ክርስቶስ ጸጋ ነው። መንፈስ ቅዱስ ጸጋ ነው። እግዚአብሔር የተመሰገነ ይሁን። የዳነው በጸጋ ነው። የቆምነውም በጸጋ ነው።
አሜን።
ጸጋም በሁለት መልኩ አየዋለሁ ሁል ጊዜ። መጽሐፍ ቅዱስ unmerited grace ይለዋል በ English። ተመልከቱ፣ ነፃ ስጦታ ወደሚል ነገር የምተረጉምበት ምክንያት ስላለኝ ነው። ማንም ሰው እንዳይመካ ከስራ አይደለምና።
Amen. Yes.
አልደከምንበትም፣ ጎንበስ ቀና አላልንበትም፣ አልከፈልንም፣ ምንም ያደረግነው ነገር የለም።
Praise God.
ነገር ግን ከቸርነቱና ከበጎነቱ የተነሳ እንዲያው በነፃ ወደደን።
አሜን።
Let me tell you፣ መጽሐፍ ቅዱስ ስለምን ይናገራል ካላችሁ ስለ ጽድቅ ነው መጽሐፍ ቅዱስ የሚናገረው። የተፈለገው ጽድቅ ነው። በእውነት በጌታ ፊት ነው የምነግራችሁ። I found out ይህን ነገር። መጽሐፍ ቅዱስ ለአንድ ነገር ነው አዲስ ኪዳን የሚናገረው፣ ስለ ጽድቅ ነው። የተፈለገው ጽድቅ እናንተ ጋር እንዲደርስ ነው። ጽድቅ qualify ያደርጋችኋል። ጽድቅ በእግዚአብሔር ፊት ኮራ ብዬ ጫማ ሳላወልቅ አይን አይኑን እያየሁ እግዚአብሔርን ማናገር እንድችል ብቃቴ ነው። ጽድቅ የሚባለው ቋንቋ ከእግዚአብሔር ጋር ማቆም ብቻ ሳይሆን it qualifies me to stand in his presence with common ground.
Yeah.
I can talk to him face to face and I can say Abba.
Praise God.
ጽድቅ ብቃታችን ነው። ክብር ለእግዚአብሔር ይሁን። You are more than qualified to talk to him. Hallelujah. ክብር ለእግዚአብሔር ይሁን። Yes. የተፈለገው ጽድቅ ነው። አዲስ ኪዳን ስለ ገንዘብ አያወራም። ስለ healing ም አይደለም focus ኡ። እንደዛማ ባይሆን ማንም አይታመምም፣ ማንም አይቸገርም። ይህ ለእግዚአብሔር ራስ ምታቱ አይደለም። አይምሰላችሁ። Zero material መጽሐፍ ቅዱስ። ያ ማለት understand አድርጉኝ፣ ለድህነት ጠርቶናል እያልኳችሁ አይደለም፣ እመጣበታለሁ። እንዲያውም አሁኑኑ clear ላድርግ እያልኩ ያለሁት material blessing healing ምናምን የሚባለው በእምነት as much as you can believe ይሄ ለአንተ የተተወ ያንተ ነው። እግዚአብሔር ስለዚህ ጉዳይ ሲያወራ አይውልም። በእምነት የጠራኸው ይመጣል፣ ሂድ ያልከው ይሄዳል።
Yes.
This is your birthright.
Right.
እግዚአብሔር ከኛ ጋር ወርዶ ስለ ገንዘብ ገበጣ የሚጫወት መስሎን ከሆነ፣ ገንዘብ ስናጣ እግዚአብሔር ኦ ገንዘብ አጣ ልጄ ይላል ብላችሁ የምትጠብቁ ከሆነ፣ ገንዘብ ካጣ go get work፣ ስራ ፈልግ።
እውነት።
በእግዚአብሔር ምስክሬ ነው።
እግዚአብሔር ገንዘብ በገንዘብ ሊባርክ በሳንቲም ሊባርክ ከሰማይ ይወርዳል አላምንም። እንደዛ ነገር እንደዛማ ቢሆን ኖሮ መጀመሪያ ይባርከኝ ነበር። ያ ማለት እንደው አጋናችሁ እግዚአብሔር በቃ like ችግረኛ ነው የሚወደው እንደዛ እያልኳችሁ አይደለም። ለድህነትም አልጠራንም፣ ለገንዘብ ብልጽግናም አልጠራንም። እግዚአብሔር ለህይወት ነው የጠራን።
አሜን።
ህይወት የሚባለው ፓኬጅ ውስጥ ያለ ነገር ስለሆነ it's up to you። ክብር ለእግዚአብሔር ይሁን። በእምነት የጠራኸውን ሊመጣልህ፣ ሂድ ያልከው ሊሄድልህ፣ you are qualified to talk to the situation። ገንዘብን መጥራት ትችላለህ። ይሄ የእግዚአብሔር ጉዳይ ሳይሆን ከእንግዲህ አንተ ጉዳይ ነው። መጽሐፍ ቅዱስ እዚህ ጋር ጊዜ የሚያጠፋ እንዳይመስላችሁ። አንዳንድ የሚመስሉ ክፍሎች እንዳሉ አውቃለሁ። እግዚአብሔር እኮ በዚህ ባረከኝ በዚህ ባረከኝ ብሎ ምስጋና አዋጅ፣ እግዚአብሔር በዕዳ ቤት ገዝተው ሰዎች ለምስጋና ሲጠሩ፣ እንደዛ ከሆነ ለምን paid off የሆነ ቤት አይገዛልም? እግዚአብሔር የሚገዛ ከሆነ እኔ እግዚአብሔር ቤት ሲገዛ አላውቅም። Sorry፣ እንዳትቀየሙኝ፣ እንዳትቀየሙ። እኔ ምስክር ነኝ። ጌታ ብዙ ነገር አድርጎልኛል ትሉኝ ይሆናል። አልቃወምም። ግን እግዚአብሔር ካደረገልሽ ምን ነው ታዲያ ከዛ የበለጠ ለምን አያደርግም?
Right.
ሆንዳ መኪና ሰጥቶሽ ሊሆን ይችላል።
Ah.
ለምን ላምቦርጊኒ አይሰጥሽም?
Ah.
ያው በጣም ተሸውደናል። ልንገራችሁ Brother ሄግን ከመሞታቸው በፊት 2003 ትዝ ይለኛል። እኔ ፔንስልቬኒያ ነበር የምኖረው ያኔ አሜሪካን ሀገር። 2003 ከመሞታቸው በፊት ስብሰባቸው ላይ የነበረ ሰው ነው የነገረኝ፣ አሜሪካዊ ሰው። ስብሰባ ተደረገ በሙሉ አንድ የ Word of Faith ሰባኪ አልቀረም አሜሪካ ውስጥ። እነ ኬኔት ኮፕላንድ ዋ ምንም የቀረ ሰው የለም። መከሯቸው፣ guys, Jesus was not into luxury። መጽሐፍ ቅዱስ ለምድራዊ luxury አይናገርም። ከዛ የተሻለ ነገር ነው የሚናገረውና በዚህ ላይ ብዙ ጊዜያችሁን አታጥፉ ብሎ በአባትነት መከሯቸው። 99% ሁሉም እጃቸውን ሰጡ። አንድ ሰው ብቻ ነው እጁን አልሰጠም። Maybe ሰርቶለታል። However ይስራለት አይስራለት የሰራለት እምነቱ ነው። እምነቱ አይሰራልህ ማለት በእምነት ይኸው ሚሊዮነር መሆን ትችላለህ። በእምነት ፎቅ ቤት ልታገኝ ትችላለህ። የእምነትን ያህል ነው የምትኖረው። ይሄ የአንተ ጉዳይ እንጂ የእግዚአብሔር ጉዳይ አይደለም። ካሁን በኋላ እስቲ አሜን። ስለዚህ እንደ ሌሎቹ እግዚአብሔር ለድህነት የጠራ ወገኖቼ በምድር ቢኖርም ባይኖርም እያልኳችሁ አይደለም ማለት ነው።
Mm-hmm.
የእግዚአብሔር ጥያቄ የህይወት ጥያቄ ነው። አንተን qualify ማድረግ ነው። የእግዚአብሔር ሩጫ አንተ በአባቱ ቤት ከገባ በኋላ የአባቴ የሆነ ሁሉ የኔ ነው ማለት እንድትችል ማድረግ ነው። እግዚአብሔር ከዚህ በላይ ምን አድርገኝ? ልጄ ሆይ ለምን ውጪ ቆመሃል? ወደ ቤት ግባ፣ እንብላ፣ እንጠጣ፣ ደስም ይበለኝ። ይህ የእግዚአብሔር ሐሳብ ነው። God is always into life,
Mm-hmm. Great.
something better.
Yes, sir.
God is not into luxury. በምድር ላይ እኛ luxury ብለን የጠራ ማን ነገር luxury እንደሆነ አይደለም።
Uh-huh.
ገንዘብ ሲኖረኝም ሳልኖረኝም ደስታ ጨምሮልኝ አያውቅም። እኔ በምን by the way የምንሮጠው አጠቃላይ ሩጫችን ምን ለማግኘት ነው? Satisfaction ለማግኘት ነው። የእግዚአብሔር መንግስት is all about satisfaction።
Right.
ጽድቅ፣ ሰላምና በመንፈስ ቅዱስ የሆነ ደስታ የእግዚአብሔር መንግስት ይሄ ነው።
Mm-hmm.
አሜን።
Praise God.
Okay, are you satisfied?
Yes.
ለዛ ነው በጌታ ደስ ይበላችሁ የተባለው። Material ደስታ አያመጣም። ስለዚህ እግዚአብሔር እዛ ጋር ልቡን አይደለም፣ ግን አንተ የእምነትን ያህል ይህን የሚወስድብህ የለም። ደስ የሚለኝ እንኳንም የእምነቴን ያህል ሆንኩ፣ እንኳንም ሰው የልቡን ያህል ሆነ፣ እንኳንም ጉዳዩ የኔ ሆነ። የእግዚአብሔር ጉዳይ እኔን ልጅ ማድረግ ነው። ልጅ ከማድረግ ውጭ ምን ያደርገኝ እግዚአብሔር?
Uh-huh.
አይ እኔ እኮ እግዚአብሔር አለልኝ አይጥለኝም ምናምን ብለን ልናስብ እንችል ይሆናል። ድሮ ማንን ጥሎ ያውቃል?
Mm.
እውነቴን ነው የምላችሁ። ክብር ለእግዚአብሔር ይሁን። ነው ኢየሱስ ክርስቶስ ጌታ ነው። አሁን የማሳያችሁን በደንብ እንድትሰሙ እፈልጋለሁ። አንድ 10 ደቂቃ ጊዜ ወስጄ ቲቶ ምዕራፍ 2ን አውጡልኝ። ቲቶ ምዕራፍ 2ን የመረጥኩበት ምክንያት አለኝ። መጽሐፍ ቅዱስ ስለ ጸጋ የሚናገራቸው ብዙ ነገሮች አሉ። ሁሌ የምናገረው የእግዚአብሔር ቃል ስለ ጽድቅ ነው የሚያወራው። ጽድቅ ነው፣ ጽድቅ ብቻ ነው የተፈለገው ብያችሁ ነበረ። ግን እኔ አራት step ኦች ነው የማወጣው። ፍቅር፣
Mm-hmm.
ጸጋ፣ ጽድቅንና እምነትን አራቱን step ኦች አስኬዳችኋለሁ። ብዙ ጊዜ by the way ያደረገውን ሁሉ ያደረገው ፍቅር ነው። እግዚአብሔር ዓለምን ስለወደደ እንዲሁ ነው የሚለው። ደግሞ የመወደድ ብቃት ኑሮኝ ሳይሆን በቃ እግዚአብሔርን ምን አነሳሳው? የራሱ ፍቅር የሚባል ባህሪ አነሳስቶት ዓለምን እንዲሁ እንዲሁ የሚለው ቃል out of nowhere አነሳስቶት ዓለምን ስለወደደ። የተወደደው ደግሞ የተወሰነ ሕዝብ አይደለም። ስንት ሰው ነው? እኩል ነው። ውጭ ካለው ጋር እኩል ነው የተወደድነው። By the way ብዙ ጴንጤዎች ይበሳጫሉ እንደዚህ ሲል። ምን ቸገራችሁ? ዓለምን ሁሉ ቢያድን እኔ ምን ደስ ደስ ነው የሚለኝ። ዓለምን ሁሉ ብታምኑም ባታምኑም ውጭ ያለው ወዲያ ወዲህ የሚንገላወደው ሺሻ ቤት ያለው እናንተ እኩል ነው የምትወደዳችሁት። የበለጠ አልወደደህም አንተን። ፈቃደኛ ሆነ ከመምጣት ውጪ እግዚአብሔር ለሁላችንም ፍቅሩን እኩል ነው የገለጠው። ወደ ጌታ ቤት ስመጣ አይደለም የወደደኝ፣ ሰውን ሁሉ እኩል ነው የወደደው።
Yes, sir.
የተወደድንበት የፍቅር level ምን እንደው ታውቃላችሁ? ይህ የምወደው ልጄ ነው ብሎ ለኢየሱስ የተነገረው ቃል that's the level of love that you have been loved with.
Yes.
By the way እዛ ውስጥ ራሳችሁን አስገብታችሁ ይህች እሷ የምወዳት ልጄ በሚለው ራስሽን በዛ ውስጥ አስገቢና ለራስ ተናገሪ። ለኢየሱስ እንደዛ የተባለበት ምክንያት ለአንተ እንደዛ ይባልልህ ዘንድ ነው። So that you can count yourself in it.
Uh-huh.
Say amen.
Shabrasi.
በእርሱ ደስ የሚለኝ የምወደው ልጄ የተባለበት አንድያ ልጅ ብቻ ስለነበረ ነው።
Man. Praise God.
ከሞትና ከትንሣኤ በኋላ ብዙ ልጆች ወደ ክብር ከመጡ በኋላ በእነሱ ደስ የሚለኝ የምወዳቸው ልጆቼ ነው ያለው። ስለ ራስህ ከተናገርክ በእኔ ደስ የሚለው የምወደው የሚወደኝ ልጁ ብለህ ራስህን ጥራ። እግዚአብሔር የተመሰገነ ይሁን። ከአንተ ይልቅ የተወደደ ሰው የለም። ከአንተ የበለጠ የሚወደድ የለም። የተወደድክበት የፍቅር መጠን ኢየሱስ ክርስቶስ በተወደደበት የፍቅር መጠን ነው። እግዚአብሔር የተመሰገነ ይሁን። Yes sir፣ እግዚአብሔር የተመሰገነ ይሁን። ይህን ክፍል የመረጥኩበት ምክንያት አለኝ። የቲቶ ምዕራፍ 2 ሁላችሁም ካወጣችሁ ቁጥር 11 ጀምሬ ነው የማነበው። ቅድም የተናገርኩት ፍቅር፣ ቀጥሎ ምንድን ነው ያልኩት? ጸጋ። እግዚአብሔር ፍቅር ነው አይደል? ያደረገውን ነገር ሁሉ ያደረገው በጸጋ፣ ጸጋ ነጻ ስጦታ ነው ብያችኋለሁ። እንዲሁ በነፃ ወይም በጸጋ ምን አደረገ? ጸጋው በምን አድኗችኋል ነው የሚለው? በእምነት አድኗችኋል። ጸጋ እምነት በሚባለው እጅ በኩል እኛ ጋር ምን ሰጠን? ጽድቅን ሰጠን። የተፈለገው ጸጋ ተመልከቱ፣ ጸጋ ጽድቅን ሰጠ። ፍቅር በጸጋ ጽድቅን ለሰው ልጆች ሰጠ። በእምነት ወስደን የራሳችን አደረግን። This is the format። የተፈለገው ግን ጽድቅ ነው። ግልጽ ነው። Okay፣ እግዚአብሔር የተባረከ ይሁን። ቲቶ ምዕራፍ 2 ቁጥር 11 እንደዚህ ይላል፣ ድነት የሚገኝበት የእግዚአብሔር ጸጋ ለሰው ሁሉ ተገልጧልና። ወይም በአሮጌው ትርጉም ምንድን ነው የሚለው? ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ይህ የተገለጠው ኢየሱስ ክርስቶስ ነው። ትናንትና ተስፍሽ በሰፊው ሲናገረው ነበር። ፓስተር ሚሊዮንም ሲያስተምረን ነበረ። ጸጋው የተገለጠው ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ተገለጠ። ኃጢአተኝነትን መካድ የማይፈልግ አልነበረም። እነ ኢዮብ ኃጢአተኝነትን መካድ ፈልገዋል፣ ግን አልቻሉም። እነ አብርሃም ፈልገው እንደ ሻማ ብርሃን ወደፊት ተመኝተው አይተው አለፉ። ተመኙ፣ ነገር ግን አልቻሉም። በክርስቶስ ኢየሱስ ግን ኃጢአተኝነትን ማሸነፍ ተቻለ። ሌላው የጸጋ ትርጉም ብቃታችን ወይም ኃይላችን ወይም አቅማችን ነው። እግዚአብሔር የተመሰገነ ይሁን። ማድረግ የማንችለውን ነገር ማድረግ እንችል ዘንድ የማንችለውን ነገር ማድረግ የምንችልበት የእግዚአብሔር ብቃት በሰው ሕይወት ውስጥ፣ በሌላ ቋንቋ divine ability into humanity ብለን እንጠራዋለን። ግልጽ ነው። ዛሬ አልችልም የምንለው አንዳች ነገር በሕይወታችን ውስጥ የለም። You can do all things። መጽሐፍ ቅዱስ ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ ነው የሚለው። Okay፣ በክርስቶስ ሁሉን እችላለሁ የሚለውን መረዳት ትንሽ ብነግራችሁ ደስ ይለኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው በክርስቶስ በክርስቶስ የሚለው ትዝ ይላችኋል። አዲስ ኪዳን ውስጥ በክርስቶስ የሚለውን idea ከያዛችሁ ስለ person ኡ ስለ ኢየሱስ ለማለት አይደለም። ዛሬ ኢየሱስ እየወረደ ኃይልን ይሄው ይሄን የምትችልበት ይሄን የምትችልበት ብሎ እንደዛ ነው ወይ ኃይልን የሚሰጣችሁ? በክርስቶስ የሚለውን idea ካያችሁ Entire የማዳን idea አዲስ ኪዳን ውስጥ በጸጋ የተገለጠውን truth ለማለት ነው። ሐሳቤ ግልጽ ነው። ታስታውሳላችሁ የክርስቶስ መንፈስ የሚለው ቃል፣ የኢየሱስ መንፈስ ከለከለኝ እንዲህ እንዲህ የሚለው ቃል በአጠቃላይ in Christ የተገለጠውን የአዲስ ኪዳን መንፈስ ለማለት ነው እንጂ ከስላሴ አካል አንዱ የሆነውን መንፈስ ቅዱስን ለማለት አይደለም። ታስታውሳላችሁ ስለ ኤፌሶን ምዕራፍ 5 ላይ ስለ አካል ሲናገር አንድ አካል አለ ይላል፣ አንድ መንፈስ ደግሞ አለ ይላል። አንድ መንፈስ የሚለው በ body ውስጥ run ስለሚያደርገው አንድነት unity ለመናገር እንጂ ስለ person ኡ ለመናገር አይደለም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው ቋንቋ በአዲስ ፍጥረት reality ባገኘሁት አቅምና ችሎታ በሚለው ለማለት ነው። ክርስቶስ የሚለው idea ይሄንን general idea ውን የሚያጠቃልል በክርስቶስ ኢየሱስ ሞትና ትንሣኤ የተሰራውን idea entire idea የሚገልጥ ሐሳብ ነው። ግልጽ ነው። እግዚአብሔር የተባረከ ይሁን። ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ተገልጧል ብሎ በአሮጌው ትርጉም ይናገራል። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናልና ይላል። አሁን ጸጋውን ማዳን ብቻ ሳይሆን ሲያስተምርም አየሁ እዚህ ጋር። ግልጽ ነው። ማስተማር የሚል ነገር ካያችሁ ስለ ነፍሳችን ነው የሚያወራው።
Yes.
የእግዚአብሔር ጸጋ በመንፈሳችን ላይ፣ የእግዚአብሔር ጸጋ በነፍሳችን ላይ፣ የእግዚአብሔር ጸጋ በስጋችን ላይ ሶስቱን ከፋፍለን እንድናይ እፈልጋለሁ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። በምድር ስንኖር እኔን የምታዩኝ ሶስቱ ማንነት የሶስቱ ጥንቅር አንድ ላይ ነው የምታዩኝ። ስለዚህ የእግዚአብሔር ጸጋ መንፈሴን አድኖ born again አድርጎ ነፍስን የራስ ጉዳይ አላለኝም። The grace of the Lord ሐዋርያው ጳውሎስ የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ነው የሚለው። የሆንኩትን ሁሉ የሆንኩት በሚለው ቋንቋ ስለመሆን ካነሳን የሆነውን ሁሉ የሆነው which is ወይም ደግሞ የተወለድነው በአምላካችን በእግዚአብሔር አቅምና ችሎታ እንጂ ከኛ የሆነ አንዳች ነገር የለም። የሆንኩትን ሁሉ የሆንኩት የማወራ ስለመሆን ካወራው ስለ መንፈሴ ነው የማወራው። ግልጽ ነው። ያንተ ችግር መከፋፈል ነው ብላኛለች ቤቴ። ምንድነው መከፋፈል ስላት መንፈስ ነፍስና ስጋ የሚለውን ገነጣጥለን የምታወራው አለችኝ። ከፋፍዬ ካላወራሁማ እንዴት ነው የሚሆነው ነገሩ? እውነት ለመናገር የከፋፈልኩት እኔ አይደለሁም። ራሱ መጽሐፍ ቅዱስ ከፋፍሎ ነው የነገረን።
Yes.
መንፈሳችሁም ነፍሳችሁም ስጋችሁም ብሎ ግንጥልጥል አድርጎ ያሳየን መጽሐፍ ቅዱስ ነው። ምን ላድርግ ነው? መንፈሳችሁም ነፍሳችሁም ስጋችሁም የት ነው የሚገኘው ክፍል? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ያለው እና እኔ ነኝ የፈጠርኩት ይሄንን። ችግራቸው መከፋፈላቸው ነው አሉ። ለምን አልከፋፍል? እንክት አድርጌ ነው የምከፋፍለው። ካልከፋፈልን መንፈሳችን ላይ ምን እንደተሰራ አናውቅም። ነፍሳችን ላይ ምን እንደተሰራ አናውቅም። ስጋችን ላይ ምን እንደምንሰራ አናውቅም። ስለዚህ የእግዚአብሔርን ጸጋ በመንፈሳችን ላይ ስናየው የሆንከውን ሁሉ የሆንከው በእግዚአብሔር ጸጋ ነው። ምን ማለት ነው? የሆንከው ምንድን ነው? የሆንከው የሆንነው ምንድን ነው? የሆንነው የእግዚአብሔር ልጅ ነው የሆንከው።
ልጆች። Yes, sir.
በመወለድ የእግዚአብሔር ልጅ መሆንን ያገኘኸው በሕያው በእግዚአብሔር ጸጋ ነው። ስለዚህ ማንም ሰው እንዳይመካ ተብሎ ተጽፏል። ስለዚህ የሆንከውን ሁሉ የሆንከው በምንድን ነው?
በእግዚአብሔር ጸጋ።
በሌላ ቋንቋ የሆንነውን የሆንነው ምንድን ነው? የሆንነው የእግዚአብሔር ልጆች ነው የሆንነው። ግልጽ ነው። Okay።
Great.
እዚህ ጋር ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ተገለጠ። ኃጢአተኝነትን መካድ ማለት በእግዚአብሔር ልጅ status መኖር ማለት ነው። ዳግም መወለድን ነው የሚያወራው። አንድ ሰው ኃጢአት ላይሰራ በጣቱም ሳይነካ ለዘላለም በቅድስና በጽድቅ የመኖርን ቋንቋ ሳይሆን የሚያወራው ዳግም ስትወለዱ that's it spotless ኃጢአት ነክቷችሁ የማያውቅ ያህል you are free of sin, 100% righteous። ሁሌ ሰዎች ይደነግጡብኛል እዚህ ጋር as much as God is righteous። አጋንኛለሁ ተስፍሽ exactly የጸደቅነው በእግዚአብሔር ጽድቅ እንደሆነ መጽሐፍ ቅዱስ ከተናገረ የጸደቅኩት በእግዚአብሔር ጽድቅ ከሆነ እስቲ በአንተ ያለው ጽድቅና በእግዚአብሔር የቱ ይበልጣል ቢባል የጸደቅኩት በማን ጽድቅ ነው?
በራሱ።
ስለዚህ የእግዚአብሔር ጽድቅና የእግዚአብሔር ጽድቅ የቱ ይበልጣል ብሎ እንደመጠየቅ ይቆጠራል ማለት ነው። ስለዚህ ልንገራችሁ፣ ክብር ለእግዚአብሔር ይሁን። You are righteous person as much as God is righteous። ይህን ያደረገው የእግዚአብሔር ጸጋ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቸርነትና ምሕረት ይህንን አድርጓል። አልደከምኩበትም ያልኩት ለዚህ ነው። ማንም ሰው እንዳይመካ ተብሏል። You don't have to boast, you don't have to say something, but ክብር ለእግዚአብሔር ይሁን። የሆንከውን ሁሉ የሆንከው በእግዚአብሔር ደግነት ነው ወይም በእግዚአብሔር ጸጋ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ጸጋ መንፈሳችን ላይ ምን ይሰራል ካላችሁ ከጨለማ ወደሚደነቅ ብርሃን ማምጣት፣ ከሞት ወደ ሕይወት ማሸጋገር፣ ክብር ለእግዚአብሔር ይሁን። ከኃጢአት ባርነት ወደ ጽድቅ ሙላት ማምጣት፣ ከጨለማ ወደ ብርሃን ማምጣት፣ ከሞት ወደ ሕይወት ማሸጋገር ነው። By the way, there is no in the middle። ሙሉ በሙሉ darkness ውስጥ የነበርነው ሙሉ በሙሉ light ውስጥ ገባን። ሙታን ነበርን፣ አሁን ግን ሕያው ነን። ክብር ለእግዚአብሔር ይሁን። Do you remember? ይህ ልጄ ሞቶ ነበር፣ አሁን ግን ምንድን ነው? ሕያው ነው። ክብር ለእግዚአብሔር ይሁን። ጠፍቶ ነበር፣ አሁን ግን ምንድን ነው? ተገኝቷል። ክብር ለእግዚአብሔር ይሁን። አሜን። ይህንን ያደረገው እግዚአብሔር ጸጋ ነው። ይህ ነፍስ ላይ አይደለም የሆነው፣ ስጋህ ላይ አይደለም የሆነው። ይህ የሆነው መንፈሳችን ላይ ነው። ዳግም የተወለድነው በመንፈሳችን እንጂ በነፍሳችን አይደለም። ስለዚህ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው የሚለው ቃል ስለመሆን ካነበባችሁ የሆናችሁትን ሁሉ የሆናችሁ በእርሱ በአምላካችን ጸጋ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር መንፈስ ማን ነው? የእግዚአብሔር ጸጋ መንፈሳችን ላይ ምን ይሰራል ካላችሁ መገልበጥ ወይም መቀየር ወይም ከሙታን ወደ ሕይወት ማምጣት ወይም ከጨለማ ወደ የሚደነቅ ብርሃን ማምጣት ነው። You are translated from the kingdom of darkness into the kingdom of God's beloved Son. Amen. Translate ነው የሚለው። He rescued us from the dominion of darkness ይላል አንድ ትርጉም ደግሞ። በአጠቃላይ you got converted ወይም translated። እግዚአብሔር የተመሰገነ ይሁን። Say amen። ኢየሱስ ጌታ ነው። Okay፣ የሆነው ይሄንን ነው። By the way ከእንግዲህ መሆን አይጠበቅብንም። መሆንን ሆኛለሁ በሉ እስቲ። ከእንግዲህ መሆን አይጠበቅብኝም በል። መሆን የምትፈልጉ መሆናችሁም ካሁን በኋላ ምን መሆን ትችላለህ? ከሆንከው በላይ የሚኮን ነገር የቀረ ነገር የለም። ልጅ ከመሆን በላይ የምትሆነው ሌላ ነገር ካለ tell me። ከያዝከው ከፍታ በላይ ሌላ ከፍታ ካለ you tell me። ግልጽ ነው። የሆንከው እኮ የእግዚአብሔር ልጅ ነው የሆንከው በመወለድ። ከዚህ በላይ ምን position አለ? ስለዚህ የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው። Okay፣ መንፈሳችን ላይ ጸጋው አንተን ከሞት ወደ ሕይወት ወይም ደግሞ ዳግም regenerate አድርገህ እንድትወለድ ማድረግ ነው። Okay፣ ይህንን ላብቃ እዚህ ጋር። ይሄ ችግር አይደለም። ይሄ ጴንጤውም ሁሉም ያውቃል። በራሴ ዳንኩ ያለው ሰው የለም። ችግሩ እዚህ ጋር አይደለም። የእግዚአብሔርን ጸጋ አሁን ደግሞ በነፍስ platform ላይ አድርገን እስቲ እናውራ። በ spirit platform ላይ ጸጋ ማውራት በጣም ቀላል ነው። Grace plus zero፣ grace plus zero የሚወራው መንፈስ ላይ ነው።
Yes, sir.
የእናንተ እጅ አለበት በማዳን ላይ?
No.
ካልወለድከኝ ብለህ የተወለድከው። እኔ እናትና አባቴ በስጋ ሲወልዱኝ መቼ እንደተጸነስኩም አላቅም። እኔን ለመውለድም ብሎ ሄዶ አልተኙም። ካልተወለድኩ ብዬ አልተወለድኩም። ሰማው ተወልጄ ነው ራሴን ያየሁት። እግዚአብሔርንም ካልወለድከኝ አላልኩትም፣ ወጥሬ አልያዝኩትም። ለምን እንደወለደኝ እሱ ነው የሚያውቀው። Anyway፣ እግዚአብሔር ግን በዚያው የእውነት ቃል አስቦ ወለደን ተብሎ ተጽፏል። በፍጹም አስቦ ነው የወለደን ማለት ነው። አሜን። ዛሬ በምድር ላይ ለምን purpose እንዳላችሁ የማታውቁ ወንድሞችና እህቶች ብትኖሩ በዛው የእውነት ቃል፣ በዛው የእውነት ቃል የሚለው original ሰው ይሁን በመልኬ በአምሳሌ በሚለው በዛው የእውነት ቃል አስቦ ወለደ። ዛሬ በምድር ላይ suffer ብታደርግ፣ አንዳንድ ችግሮች ቢያጋጥሙ ወይም ደግሞ አንዳንድ ችግር ውስጥ ብታልፊ፣ በሆነ አጋጣሚ ድንገት ሌሎቹ ሀብታሞች ሲፈጠሩ አንቺ ጣልቃ ገብተሽ የመጣሽ ነሽ ማለት አይደለም። በዛ የእውነት ቃል አስቦ ሲወልድሽ እግዚአብሔር purpose አለው ባንቺ ላይ።
አሜን።
የጊዜው መከራ፣ በምድር ያለው ጥቃቅን ችግሮች ለምን ፈጠርከኝ እንድንል ሊያደርገን አይገባም። ትልቅ ዓላማ።
ዓላማ አለው በሕይወታችን ላይ።
Praise God.
አላየንም ማለት እግዚአብሔር ለእኛ purpose የለውም ማለት አይደለም። በጸጋ አስቦ ሲወልደን እግዚአብሔር ትልቅ purpose አለው በሕይወታችን ላይ። ዛሬ ባይገባን አንድ ቀን ይገባናል።
Praise God.
እግዚአብሔር የተመሰገነ ይሁን።
Shakalapuntalarababa. Yes.
ብቻ one thing I want to tell you, you are very important to him። እግዚአብሔር የተመሰገነ ይሁን።
Yes, sir.
ትልቅ ዓላማ አለው። ለእናንተ ማስባትን ሀሳብ እኔ አውቃለሁ አለ እግዚአብሔር።
አሜን።
Brastandalaboshekelebas.
እግዚአብሔር ይመስገን። That was in Old Testament። ዛሬ ግን ለእኔ የሚያስባትን ሀሳብ እሱ ብቻ አይደለም የሚያውቀው፣ እኔም አውቃለሁ። በጣም ነው የማውቀው። ለምን አላውቅም? የተሰወረ ነገር የለም። ገና ከሞት በኋላ የማውቀው የምናፍቀው የለም። Already no more surprise ነው የሚለው በግሪክ ሄጄ ሳነብ፣ no more surprise። ከሞት በኋላም ሲሄድ አዲስ ነገር አልጠብቅም። በሚገለጥበት ጊዜም እሱ እንደምንመስል እናውቃለን ነው የሚለው። ስለዚህ ትላንት አብዲ ሲያገለግለን ዛሬ እግዚአብሔርን ከመምሰል በላይ ሌላ መገለጥ እንደሌለ፣ አንድ ቀን ከሞት በኋላም ሌላ ነገር እንዳትጠብቁ አለ። የምናውቀው ዛሬ በድንግዝግዝታ የምናየው ያን ጊዜ በግልጥ የምናየው እሱን እንደምንመስል ነው የምታውቀው ያኔ። ግን ከዛ በላይ መገለጥ የለም። ደስ የሚለው አጠገቡ ስትቆሙ "What, you are exactly like him።" እንደዚህ ችን ቃል በመጠቀሜ ተወግሬያለሁ እኔ በድንጋይ በወገኖች። እውነት እግዚአብሔር ይመስገን። እንኳንም ለእንደዚህ አይነቱ መገለጥ ተሰደብኩ። I say we are identical with him and we are exactly like God።
Yes.
እንደ አባትህ ነህ እንጂ ካልኩት እንደ አቶ ከሌ ነህ እኮ አላልኩም።
Praise God.
ታዲያ ምን የሚያስቀይም ነገር አለ? እንደ ወላጅ አባትህ መሆን፣ በዛው የእውነት ቃል አስቦ የወለደህን፣ ልጄ ብሎ የጠራህን፣
Nantala. Woo.
ታላቅ ወንድምህን ደግሞ አስፈላጊ ከሆነ ከኃጢአት በስተቀር በነገር ሁሉ ወንድሞቹን ሊመስል ተገባ የተባለልህን፣
Praise.
Praise God.
Wow.
you are identical with him and exactly like him።
Yes, I am. I'm exactly like
ዛሬ እንደገረመ አንድ ቀን በፊቱ ስትቀርብ በሚገለጥበት ጊዜ እሱን እንደምትመስል ታውቃለህ።
soon.
በግሪክ ሳነብ no more future surprise, I'm already surprised።
Yes.
ሰማይ ሄጄ surprise መሆን አልፈልግም። እኔ የእውቀት ሰው ነኝ። በእውቀት already surprise ሆኛለሁ። How about you?
Yes.
ትዝ ይላችኋል ወይ? በሰው ያለውን በራሱ ካለው መንፈስ በስተቀር የሚያውቅ ማንም የለም፣ በእግዚአብሔርም ያለውን ደግሞ ከራሱ ከመንፈስ ቅዱስ በስተቀር የሚያውቅ ማንም የለም ብሎ እዛ ጋር አላበቃም። እኛ ግን እንዲያው የተሰጠንን እናውቅ ዘንድ ያው መንፈስ ተሰጠን።
Hallelujah.
ትዝ ይላችኋል። ዓይን ያላየውን ጆሮ ያልሰማውን እንደዚህ እንደዚህ የሚለው ቃል ሰው ሰማይ ቤት ሄዶ surprise ለመሆን ተዘጋጅቷል። ምንድን ነው? ወርቅ ነው የምትጠብቀው? እንቁ ነው የምትጠብቀው? እኔ ወርቅና እንቁ እዚህም አያስደስተኝም። ማአት ወርቅ አለኝ እኔ፣ አንድ ወርቅ አለኝ እዚህ ላይ። I don't like gold። እንደውም በምድርም ማለት ነው። Do you think ሰማይ ሄጄ surprise የሚያደርገኝ ዓይን ያላየውን ሲል ምን ይሆን እዛ የሚጠብቅ? በወርቅ ጎዳና ላይ እኮ ነው የምንሄደው። I don't care, that doesn't make me happy። ደስታ አይጨምርልኝም። ይሄ በድንጋይ ላይም ልሂድ፣ በአስፋልት ላይም ሂድ፣ carpet ላይም ሂድ፣ it doesn't matter. What surprised me, the fact that I look like him። የመገለጦች ሁሉ መገለጥን እያወራ ያለሁት በሚገለጥበት ጊዜ እሱን እንደምንመስል እናውቃለን። ግን ደስ የሚለው ሰው ወረድ ብሎ ስለማያነበው እዛ ጋር እችን ሁለተኛ አንደኛ ቆሮንቶስ ላይ ያለችዋን ቋንቋ ወረድ ብሎ ስለማያነቡ በሰማይ ቤት ገና የሚጠብቁት ነገር አላቸው። ለእኛ ግን በመንፈሱ አማካኝነት ገልጦልናል ይላል እዛው ጋር። Already ተገልጧል። እንደዛ አጓግቶ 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 ዓይን ያላየውን ጆሮ ያልሰማውን የሰው ልብ ያላሰበውን ብሎ at least እያሰብነው እንኳን እንዳንደሰት ምን አለ እዛ ጋር ቢያቆም፣ ለእኛ already ተገልጦልናል ብሎ ቁጭ። ወረድ ብላችሁ አንብቧ፣ ተገልጧል።
Abrasadabosit.
የተገለጠው ግን ዛሬ በደንብ surprise አልሆንክም ማለት surprise አላደረገህም ማለት አይደለም። ከምንም በላይ surprise ዛሬ በድንግዝግዝታ እንደምናይ ያየነው ብዙም surprise ያላደረገን አንድ ቀን ፊት ለፊቱ ስትቆም you are exactly like him።
Yes, I am.
ብዙ ሰው ግን surprise የሚሆነው እሱ መምሰሉ ሳይሆን ይሄንን ባለማወቁ be surprised። እኛ ግን እዚህ ጉባኤ ያለን ሰዎች we not gonna be surprised, already surprised here። ክብር ለኢየሱስ ይሁን። እዛ እንዴት ይሄንን አላወቅኩም በሚል surprise አትሆንም። At least ክብር ለኢየሱስ ይሁን። የእግዚአብሔር ጸጋ በመንፈሳችን ላይ እናደርገዋል። የእግዚአብሔር ጸጋ ነፍሳችን ላይ ምንድን ነው የሚያደርገው?
እቺ ነች ትንሽ ችግር። እውነቴን ነው የምላችሁ። የእግዚአብሔር ጸጋ መንፈሳችንን ከሞት ወደ ሕይወት አመጣ፣ ልጅ እንድትሆን አደረገ። መሆንን ሆንክ። ነፍስ ላይስ እዚህ ቅድም ያነበብኩላችሁ ክፍል ላይ እንደዚህ ይላል። ይህ ጸጋ ስሙ፣ ዓለማዊ ኃጢአተኝነትን ሊያድን፣ ኃጢአተኝነትን ሊያስወግድ እንዴት ነው የሚለው? በዛኛው አማርኛ ምንድን ነው የሚለው?
ዓለማዊነትንና ምኞትን የሚያስክድ
ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ፣ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ሰውን ሁሉ by the way ስንቱን ያዳነው? Tell me እስቲ። እንደዚያ ቋንቋዎች ግድ የለም እናወራቸው፣ አንፍራቸው።
Yes.
ስንቱን የሚያድን tell me።
ሰውን ሁሉ።
By the way እግዚአብሔር ስንት ሰው ነው ያዳነው በምድር ላይ? እስቲ tell me. No, humble yourself. ዳኒ፣ ስንት ሰው ነው ያዳነው?
ዓለም።
በእግዚአብሔር ስንት ሰው? ሁሉ ሰው። ያልዳነ አለ? በእግዚአብሔር እይታ ያላዳነው አለ?
No.
Okay። ሁሉ ፈቃደኛ ነው?
አይደለም።
That's the difference. That's it.
Yes.
የፈለጋችሁን በሉ። ዓለም ሁሉ የፈለገውን ይበለኝ። ስንቱን የሚያድን የእግዚአብሔር ጸጋ ነው የተገለጠው? እቺ ነገር መዓት ዋጋ ሳላስከፈለችኝ ነገር የለም።
ዓለምን ሁሉ።
እቺ ቋንቋ ግን መጽሐፍ ቅዱስ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ ነው የሚለው። ሰውን ሁሉ ማለት ሰው ሁሉ የእግዚአብሔር ልጅ ነው። By the way, why you mad? እቺ ቋንቋ ከስንት ሰው ጋር እንዳጣላችኝ ልነግራችሁ አልችልም። እስከ ዛሬ ሰልፍ ከተነሳብኝ ቦታ እቺ ቋንቋ ነች። እኔ ግን ሰው ሁሉ የእግዚአብሔር ልጅ እንደሆነ ነው የማውቀው። ሁሉ የእግዚአብሔር ልጅ ነው። የእግዚአብሔር ልጆች ጠፉ። ከጠፉት ውስጥ ፈቃደኛ የሆኑ ሰዎች ብቻ መጡ። ደግሞ የሚገርመው ነገር የጠፉትን የእግዚአብሔር ልጆች አባታቸው ፈልጎ አግኝቷቸዋል። ደስ የሚለው ቅድም ተናግሬያለሁ። መብራት አብርታ ቤቷን ጠርጋ የጠፋባትን dream ፈልጋ እስክታገኘው ድረስ፣ ፈልጎ እስኪያገኝ ድረስ የጠፉ ሁሉ የእግዚአብሔር ልጆች ነበሩ። ሁሉም ጠፉ፣ ሁሉ ጠፉ ነው የሚለው መጽሐፍ ቅዱስ። የጠፉትን ሁሉንም ፈልጎ እስከ ሲኦል ጨለማ ድረስ deep ድረስ ገብቶ ፈልጎ ሁሉንም አገኛቸው። ጥቂት ሰዎች ፈቃደኛ መሆናቸውን ልዩነቱ period። የተገለጠው ጸጋ ሰውን ሁሉ የሚያድን ጸጋ ነው የተገለጠው።
Yeah.
ግን ሰው ሁሉ ፈቃደኛ አልሆነም። ልዩነቱ ይሄ ብቻ ነው። ግልጽ ነው።
Yes.
Alright። ይህ ጸጋ ብሎ የሚጀምረውን ክፍል ስሙ። እግዚአብሔር ይመስገን። ይህም ጸጋ ምዕራፍ 2 ቁጥር 11 አለ ያነበብኩት። ይህም ጸጋ የትኛው ጸጋ? ያዳነን ጸጋ፣ መንፈሳችንን ያዳነው ጸጋ። ነፍስ ላይ ሲመጣ ስሙ፣ ነፍስ ላይ ነፍስ የሚል ቋንቋ አልተጻፈም። ነፍስ የሚል ነገር ለማወቅ ከፈለጋችሁ ስለ ትምህርት ካነሳችሁ ትምህርት የሚባል language platform ኡ soul ነው። ግልጽ ነው። እውቀት የሚባል ነገር ከሰማችሁ ስለ soul ነው የሚያወራው። ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ by the way ትላንትና በዚህ ስፍራ የተነሱ አንዳንድ ጥያቄዎችን የሚመልስ ጥሩ ሀሳብ ነው። የዳነ ሰው አያችሁ ወዴት እንደሆነ? ጸጋው ያዳነው ሰው፣ salvation ያገኘ ሰው ጸጋው soul ላይ መጥቶ ነፍሱን አድኖ ጥሎ ሳይሄድ soul ላይ ተከትሎ መጣና ነፍስ ላይ እውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ጸጋው እዚህ ጋር መጥቶ ደግሞ ትምህርት ቤት ጀመረ። አዳነ፣ ለወጠ፣ የሆንከውን ሁሉ ሆንክ ሆነሃልና አላቅልህም ጥሎ አልሄደም። ነፍስ ላይ መጥቶ ትምህርት ቤት ከፈተልን። ስራው ጀመረ። እዚህ ጋር አንድ ሰው ከእግዚአብሔር ሲወለድ፣ ማነው አንድ ሕፃን ልጅ ሲወለድ ከቤተሰቡ ሰው መሆንን የጀመረው ሲጸነስ ነው። ከዛ በኋላ ማደግ ነው እንጂ እኮ የሚጠበቅበት ሰው መሆን አይጠበቅበትም። ከእግዚአብሔር በመወለድ የእግዚአብሔር ልጅ መሆንን የሆንከው ስትወለድ ነው። ግን እድገት የሚባል ነገር ይቀራል። እድገት ግን ለማደግ የማደጊያ point ኦች ያስፈልጋሉ። ወላጅ ቁጭ ብሎ ልጁን አሳድጎ ማሳደግ አለበት፣ በ education፣ በምግብ፣ በሁሉ ነገር። አሁን ጸጋው ካዳነ በኋላ መንፈስህን grace plus zero የሚባለው spirit ላይ ነው። By the way ምንም ያደረግከው ነገር የለም። Soul ላይ ግን የምሰራው ስራ አለ። ሰራህ ማለት ግን ለ salvation contribute አደረግክ ማለት አይደለም።
እውነት ነው።
አንድ ሰዎች የማያስተውሉት ነገር አድርግ አታድርግ ነገር ከሰራ አንድ ሰባኪ እንደዛ ካለ ብሉይ ኪዳን ሕግ አስተማሪ ነው ብሎ ጀጅ ያደርጋል። ሞኝ። አዲስ ኪዳን በአድርግ አታድርግ የተሞላ ነው። Friends, አይደለም እኮ ነው። አዲስ ኪዳን አድርግ አታድርግ፣ እንዲያውም rule and regulation ከብሉይ ኪዳን ይልቅ አዲስ ኪዳን ውስጥ ነው ያለው። በመመሪያ የተሞላ ነው። ለምሳሌ ከዝሙት ሽሽ ትእዛዝ እኮ ነው። ተነስቼ እኔ መጥቼ ከአዲስ ኪዳን ጠቅሼ ከዝሙት ሽሽ የሚለውን ባስተምር እና የሙሴ ሕግ አስተማሪ ልትሉኝ ነው? በስርዓት ኑር ብዬ ባስተምር እና የሕግ አስተማሪ ተብዬ conclude ልደረግ ነው? ጸጋ አልገባውም ልባል ነው? ሚስቶች ሆይ እንዲህ ተመላለሱ፣ ባሎች ሆይ እንዲህ አድርጉ፣ ባሪያዎች ሆይ እንደዚህ፣ ልጆች ሆይ እንደዚህ እንደዚህ እያልኩ ባስተምር የሕግ መምህር መጣብን ልባል ነው? አዲስ ኪዳን በእንደዚህ አይነት ነገር የተሞላ ነው። የቆሮንቶስ መልእክት ሄዳችሁ ካያችሁ እንዳለ ሲጀምር ደስታዬና አክሊሌ የምትሆኑ ብሎ ይጀምራል። የጸጋ እውነት ይጀምርና በጸጋ ደግሞ ልክ ልካቸው ይነግራቸዋል። ወቀሳውና correction ውስጥ እዛ ጋም ጸጋ ነው፣ ሌላ ነገር አይደለም። ትምህርቶች የሕግ ትምህርት፣ የጸጋ ትምህርት የሚባሉት የ platform ጉዳይ ነው እንጂ የሙሴ ሕግ ለማስተማር በመሰረቱ የፈቀደልንም የለም። We are not allowed and we not qualified፣ ነገሩም የለም። የሙሴን ሕግ ከየት አምጥቼ ማስተምራችሁ ነው? ምንስ አቅም አለኝ ያንን ለመሄድ? ግን ጸጋው በመንፈስ ላይ ስራ ጨርሶ ነፍስ ላይ ሲመጣ ትምህርት ነው የጀመረው። ትምህርት ቤት sit down and learn። ትምህርት ታሳምማለች። ትዝ ይላችኋል። አባት የሚወደው ልጁን ይቀጣል፣ የማይቀጣ ልጅ ትርጉም ሄጄ አየሁት። በተለያየ ግሪክ ትርጉም ሄጄ ስመለከተው ምሳሌ ሲያቀርብ እንደዚህ ምሳሌ ያደረገ ልጅ ይላል። ልጅህ video game ይዞ ከኛ ልጆች እንደሚያደርጉት 24 ሰዓት ዝም ብትሏቸው እኮ ይውላሉ ያድራሉ። No education at all። ግን በመሀል ላይ ያንን game ነጥቃችሁ sit down read ብትሉት የመጨረሻ ነው የሚናደድባችሁ። ይናደድ፣ ምንም አይደለም። የሚፈልገውን ነገር አስጥላችሁ የማይፈልገውን ነገር እንዲያደርግ ስታስገድዱት፣ correct ስታደርጉት፣ curve ስታደርጉት
Praise God. Amen.
ግልጽ ነው። This is love and grace። Correction ይሄ ነው ነው የሚለው። አንዳንዶቹ በካንሰር አስተማረ፣ በእንትን በመኪና አደጋ አስተማረ፣ በHIV AIDS አስተማረ፣ በካንሰር አስተማረ። እንደዚያ አስተማሪ እንደዚያ ታስተምራል። እግዚአብሔር ያስተምራቸው ዘንድ መልካም መንፈስ ሰጣቸው።
Praise God.
እግዚአብሔር የተመሰገነ ይሁን።
Rabakana Muntaria.
አባት እንዴት እንደሚያስተምር፣ እንዴት correct እንደሚያደርግ፣ correction is good።
Uh-huh.
ስለዚህ correct ሲያደርግ correction ደግሞ ታሳምማለች። ለጊዜው ምንም ውሸት የለም። አስቡ፣ በስጋና በ unrenewed mind ማድረግ የምንፈልገውን ሳይሆን፣ entertain የሚያደርገንን ሳይሆን፣ ዛሬ እየቀፈፈና እየደበረ አድርገ ነገ ፍሬው ጣፋጭ የሆነውን ነገር እንድታደርግ ሲያስገድድህ፣ push ሲያደርግ፣ እያጉረመረምክ ስትሄድ፣ በዚህ መሄድ እየፈለግ በዚህ ሂድ ሲልህ፣ ግን ነገ ካለፍክ በኋላ እግዚአብሔር ይመስገን እንኳንም በዚህ መጣው። ማን ነው ትላንትና ፓስተር አንተ ነህ? አዲስ ነገር ነው ፓስተር ሚሊዮን፣ ፓስተር ሚሊዮን በተለመደው መንገድ መሄድና ባልተለመደው መንገድ አንተ ነህ ወይስ ፓስተር?
ተስፍሽ።
ተስፋ ልደት አዳዲስ ነገር ማውራት ይወዳል። እኔ በጣም ነው ደስ ያለኝ እንደዛ ሲል። በተለመደ መንገድ መሄድና ባልተለመደ መንገድ፣ እግዚአብሔር ይመጣና ባልተለመደ መንገድ ይሄድላል። አትመችም ለጊዜው። እንደዛ ስላለ በቃ የሆነ የተበደልክ የተወ ወይም ደግሞ ፊቱን ያዞረብህ ወይም ከሌሎች ሰዎች እንዳሳነስ አድርገህ እግዚአብሔር ማማት ከጀመርክ this is ridiculous። እግዚአብሔር ደግሞ እንደዛ ነገር ያደርጋል። ሁሌ ነው የሚያደርገው። Why? ነገን አይቶ ነው እግዚአብሔርን ዛሬ በዚህ ሂድ የሚልህ እንጂ ዝም ብሎ በቃ like ኃይሉን ሊገልጥ ፈልጎ አይደለም በኤርትራ ባህር በኩል የመራቸው፣ ወይም I can do this፣ ታየኛለህ ምን እንደማደርግ ስለማታቀኝ ነው፣ ነገ ታዩኛላችሁ በሚል ማንነቱን ለመግለጥ ወንድነቱን ሊያሳይህ አይደለም እንደዛ ያደረገው። Trust me፣ ለምን እንደዛ እንዳደረገ እዛው ጋር ተጽፏል። በኤርትራ ባህር በኩል ካልሆነ በላይ በኩል ከሄዱ አለ፣ by the way ውሃ ውስጥ አሳልፎ በቃ ድንቅ ነገር ሊያደርግ አይደለም። ካለፍክበት ላይቀር ድንቅ ይሆናል ነው እንጂ ዓላማው ለድንቅ ተአምራት አይደለም።
Great. Power.
ዓላማው በዛ በኩል ከሄዱ የሰልፉን ብርታት ባዩ ጊዜ ልምድ የላቸውም፣ ወዲያው ነው የሚደርሱት። ከዛ ሀሳባቸውን ቀይሮ አንደኛ መመለሻ አለ እንዴ ምን አዳረቀ ብሎ ቀጥታ በዛ በኩል ሊመለሱ ነው። ለዛ purpose ነው በዚህ የመራኋቸው አለ። ለእግዚአብሔር በባህር የሚሆን በየብስ ለውጥ የለውም።
ኢየሱስ ክርስቶስ ያደረጋትን ተአምር ሁሉ ያደረገው I can do it, I can show you ብሎ ያደረገው ነገር የለም።
አንድ ሰው።
ተአምራት ሁሉ ተአምራትን ያደረገው ከ need አንጻር ነው።
Yes, sir.
እስቲ አንድ ተአምር የሚነግረኝ፣ ክብሩን ለመግለጥ፣ ኃይሉን ለመግለጥ፣ የሆነ ነገር ለማድረግ ያደረገውን ነገር የሚነግረኝ ሰው አለ?
Huh?
አንድ ተአምር የሚነግረኝ ሰው አለ? አንድ meaningless የሆነ ተአምር የሚነግረኝ፣ ልክ ዛሬ እንደሚነግሩ ማለት ነው። ዛሬ ለእግዚአብሔር ክብር እውር አደርጋታለሁ፣ ለእግዚአብሔር ክብር ሞገድ እያነሳለሁ። እግዚአብሔር እንደዛ አያደርግም። Bible ላይ አላየውም እኔ።
Yes, sir.
Yes, አላየውም። Trust me. ወይም ደግሞ out of nowhere እግዚአብሔር ተነስቶ ስልክ ቁጥርህን አይነግርህም። ከነገረህና ከዛ healing አብሮ ከመጣ ጥሩ፣ ግልጽ ነው። በውሃ ላይ ሲራመድ I can show you ለማለት አይደለም የተራመደው፣ ሊያድናቸው ነው በዛ ተራምዶ የመጣው።
Yes.
ሌላ ጊዜ በጀልባ ነበር የሚሄደው። ለምን ጴጥሮስን ለምኖ ውሃ ላይ መቆም ማን ነው የሰው ጀልባ ተውሶ ማገልገል አስፈለገው? መቆም ይችላል። ለምን ቆሞ እያስደነቃቸው አላስተማረም? በናይን ከተማ ሊቀብሩት የነበረውን ልጅ ያስነሳው መጥቶ ማድረግ የሚችለውን ሊያሳያቸው ሳይሆን አዘነላት ይላል። Compassion led him.
Wow.
Need አለ። Need ኡ ምንድን ነው? የሞተውን ማስነሳት ነው። 5,000 ሰዎችን እንጀራ የመገበው ማን እንደሆንኩ አሳያችኋለሁ፣ ዛሬ ልክ ልካችሁን አሳያችኋለሁ በሚል መንፈስ ሳይሆን አዘነላቸው፣ በምድረ በዳም እንዳይወድቁ 3 ቀናቸው ነውና ሊበሉ ይገባቸዋል በሚል ነው። ካደረገ ላይቀር ግን ተአምራቱን እስከ ዛሬ እናስተምራለን።
Power. Great.
ክብር ለእግዚአብሔር ይሁን።
Yes.
ምንድን ነው ያደረገው ጌታ ኢየሱስ? ሌላ ነገር እስቲ ምን ስንት ተአምራት ያደረገው? ለምጻሙን ፈወሰው፣ ዳስሰውና ፈወሰው ይላል። የፈወሰው ለምጽ ማባረር እችላለሁ ለሚል አይደለም፣ አዘነለት ይላል። እጁንም ዳስሰው፣ ሰውየውን ከሰው ቀላቀለው።
Huh?
Need ነበር። ውሃ ወደ ወይን ጠጅ የቀየረበት ምክንያት፣ thank you ተስፍሽ፣ I can do this በሚል ሳይሆን need ነበረ። ሰዎቹ ጉድ ሆነው ነበርና ረዳቸው፣ ከጉድ አወጣቸው። ሃሌሉያ።
Power.
እግረ መንገድ ካደረገ በኋላ ግን ያደረገው ነገር ሁሉ well registered and documented። አሜን። አላዛርን ከሞት አስነሳው። ብዙ የሞቱ ሰዎች ከሞት ያልተነሱ ነበሩ። ይሄንን ከሞት ያስነሳበት ምክንያት somebody prayed, somebody stood for him. On top of that, ክብር ለእግዚአብሔር ይሁን። ከሞት በማስነሳት ቤተሰቡን ከሀዘን መገላገል ነበረበት እንጂ I can do this በሚል አይደለም። ካደረገው ላይቀር ግን ተአምር ነው።
Mm-hmm.
አንድም ያለ ምክንያት ያደረገው ነገር የለም።
Yes, sir.
እንደዛ ቢሆን ኖሮ ጥያቄ ቀርቦለት ነበር። Please እስከ መቼ ድረስ በሁለት ሀሳብ ታስነክሰናለህ? በሰማይ የሆነ ምልክት አሳየን አሉት። He denied, he said no። ምን አለበት ማድረግ እየቻለ ሰው እንዲያምን የተፈለገውና የሆነ ነገር boom አድርጎ በመሰረቱ ላድርግም ቢል እንደዛ አያደርግም። መንገዱ እኛ አይደለም። እግዚአብሔር እባክህ በእኔ የሆነ ነገር አድርግና ሰዎች ወንጌል ልስበክ ብላችሁ እንዳትጸልዩ። እንደዛ አይጸለይም። መንፈስ እንደወደደ ሰዎችን ይጠቀማል።
Mm-hmm.
በአንተ በመጣው አቅጣጫ ግን walk ለማድረግ ግን get ready and be obedient።
Power.
ክብር ለኢየሱስ ይሁን።
Huh?
ኤርትራ ባህርን እግዚአብሔር የከፈለው ተአምረኛ መሆኑና ኃይለኝነቱን ለመግለጥ ፈልጎ ሳይሆን need ስለነበረ ነው።
Yes.
ግን በዛ በኩል አመጣቸው ባልተለመደ መንገድ። እዛ ጋር ቆሞ ለሚያይ ሰው እግዚአብሔር ጉድ ሰራን ሳይሉ አይቀርም። However, it's okay። ለጥቂት ጊዜ ብትታገሺ ካለፍሽ በኋላ look back over your life፣ እንኳንም በዚህ በኩል አመጣኝ። ካለፍክበት ላይቀር የተማርከው extraordinary ነገር ነው የተማርከው።
Wow.
ያደረጋትንም ተአምራት እንዳትረሳ ተብሎ ተጽፏል። Look back over your life፣ ባህር እንዴት በጸናች ክንድ እንደከፈለ። እግዚአብሔር በአውሎ ነፋስ ውስጥ መንገድ አለው፣ በኃይለኞች ውኆች ውስጥ መተላለፊያን ያደርጋል። ያደረገልህን ተአምራት እንዳትረሳ። አንተም በግብፅ ባሪያ ነበርክ፣ ባወጣህ ጊዜ እንዴት በጸናች ክንድ እንዳወጣህ don't forget። ስለዚህ ወንድሞቼና እህቶቼ፣ የእግዚአብሔር ጸጋ ነፍስ ላይ ሲመጣ ስራው ማስተማር ነው። ዓለማዊ ምኞትን ክደን እግዚአብሔርን በመፍራት እንዴት እንደምናደርግ ጭምር ያስተምረናል። ጸጋው እንደዚህ ያስተምራል። እግዚአብሔርን መምሰል ለሁለት ይከፈላል። አንደኛው መምሰል በመወለድ እግዚአብሔርን መምሰል ነው። እሱን ሙሉ በሙሉ ጸጋ takes over፣ zero ካንተ። ቆይ ካልወለድክም ብለን የተወለድከው።
No.
ስለዚህ grace plus what? Zero. Okay። ከተወለድክ በኋላ ደግሞ ጸጋው ነፍስ ላይ መጣ ሊያስተምርህ። Sit down learn አለ። እዛ ላይ ብዙ አስቸግር ነው። እየቀረጸን ጠምዘዝ እያደረገን እያመጣ ከመስመር ስንወጣ በግድ ጆሮአችንን ይዞ መቼም ሳያሰቃይ እየመለሰ ለራሱ ጥቅም ማለት ነው።
ከስንት ጉድ እያወጣ ቁጭ ብሎ ቁጭ ብለህ ተማር እያለ እያስተማረ ዕለት ተዕለት ዓለማዊ ምኞትን ክደን እግዚአብሔርን በመፍራት በጽድቅ መኖርን ጭምር ጸጋው ያስተምረናል። ጸጋ ታዲያ ነፍስ ላይ ሲደርስ ለቆ ሄደ እንዴ? ነፍስ ላይና መንፈስ ላይ ትንሽ ይለያል። መንፈሳችን ላይ ያንተ እጅ የለበትም። ነፍስ ላይ ሲመጣ እሺ ብለህ ቁጭ ብለህ መማርን require ያደርጋል።
Mm-hmm.
እኛ we are not zombie አይደለንም፣ ወይም እንደ መሽን የምንቆለፍ ሰዎች አይደለንም።
Yes.
እምቢና እሺ ማለት ሙሉ መብት ያለን ሰዎች ነን። ጸጋው ግን በዚህ ልጅ ስትል በግድ መንገድህን ሁሉ እየዘጋ እያባበለም ቢሆን ቁጭ አድርጎ እያስተማረ በሚገባን በማይገባን በቀለምም በፊደልም በየትኛውም አቅጣጫ በመንፈሱም በቃሉም እንደገና በ situation ም በተለያየ በሚገባን ግለሰቡ ብቻ understand በሚያደርገው መልኩ ቁጭ አድርጎ correct እያደረገ በዲሲፕሊን ጸጋው ያስተምራል።
አሜን።
ያስተምራል የምትለዋ ቋንቋ ቀላል አይደለችም።
Mm.
ትምህርት የምትባለው ቋንቋ አስቸጋሪ ነች። ለመማር ፈቃደኛ የሆነ ሰው በጣም ጥቂት ሰው ነው። ልንገራችሁ፣ መጽሐፍ ቅዱስ ስለ መማርና ስለ አለመማር ችግር ሲናገር እንደዚህ ይላል፣ ዳተኞች አትሁኑ ይላል። ዳተኞች የሆኑ ሰዎች ስላሉ ነው። መጽሐፍ ቅዱስ ስለሚማሩና ስለማይማሩ ፈቃደኛ የሆኑና ያልሆኑ የእግዚአብሔር ልጆች ሲናገር እንደዚህ ይላል፣ ሁል ጊዜ አድሮ ሕፃን መሆን የለባችሁም። ስለዚህ በመካከላችሁ strife አለ፣ ክርክር አለ፣ ጥል አለ፣ ጭቅጭቅ አለ። ስለዚህ ሕፃናት መሆናችሁ አይደለም ወይ ሲል ሕፃንነት ካለመማርና ካለማወቅ ጋር አያይዞ ነው የተናገረው። ሌሎቹን ደግሞ ስለ ሕፃንነት ሲናገር በትምህርት ንፋስ ወዲያና ወዲህ እየተገፋችሁ ከእንግዲህ ሕፃናት መሆን አይገባችሁም በሚል አለመማር ሕፃንነት ስለሆነ ለጸጋው የሚያስተምረውን የጸጋ ትምህርት ቤት ignore የማድረግ ችግር ሕፃንነት የሚባለው ነገር ስለሚያመጣ watch out and be careful። መጽሐፍ ቅዱሳችን ስለ ሕፃንነት ብዙ ነው የሚናገረው። ተመልከቱ፣ ሁሌ ወተት ላይ ብቻ መኖር የለባችሁም። የክርስቶስን ሙሉ ትምህርት ትላንትና ፓስተር ሚሊዮን እንዴት አድርጎ እንዳስቀመጠው I was amazed። Excellent ትምህርት ነው የሰማሁት ስለ ኤፌሶን ማለት ስለ ዕብራውያን ምዕራፍ 5 እና 6። አድሮ ሁል ጊዜ ሕፃን መሆን ማለት እንዴት ያስጠላል። ሕፃንነት በወቅቱ ደስ ይላል። የሕፃንነትን ጠባይ አልሽር ያለ ሰው ካያችሁ የጸጋን ትምህርት ቤት እምቢ ያለ ሰው ማለት ነው።
Mm-hmm.
ወደድንም ጠላንም grace teaches። አሜን። Grace መለወጥ ብቻ አይደለም ስራው። ለውጦ ጥሎ አልሄደም። ቀይሮ ጥሎ አልሄደም። አድኖ አድርጎ ጥሎ አልሄደም። የሆንከውን ሁሉ የሆንከው በእርሱ ነው። የሆንከውን ካደረገ በኋላ ስራ ያውጣል አለ። አሁን ትምህርት ቤት ጀመርኩ አለ።
Ah.
ሳስተምር sit down and learn from the grace of God.
Praise God.
The grace is available.
Ah, ba, ba, ba.
መጽሐፍ ቅዱሳችን እንደዚህ ይላል። ሐዋርያው ጳውሎስ የሚገርማችሁ ነገር ሰው ነው። እሱ መቼም አምላክ አይደለም። Jew ዎች ሙሴ ላይ ተናገረ። ሙሴ ለእነሱ የእግዚአብሔር ታናሽ ወንድም አይነት ነገር ነው። በቃ ያኔ እኮ ካልወገርን ምና ትንሽ ቆይቶ መቼም ሰው ከሞተና ካለፈ ችግር ነው አይደል? ቀጥሎ ልክ ሰውየው ከሞተ በኋላ አምላክ አደረጉት። ያለ ነው የሰው ሁሉ ችግር ነው። ጴንጤዎች ደግሞ ጳውሎስ ማለት ማይሳሳት በቃ እንዲህ ነው። ሌሎቹ ይሳሳታሉ። እነ ጴጥሮስን ድካማቸውን ይሰብካሉ። ጳውሎስ ላይ ከተናገር ካለቀልህ። እኔ ግን ጳውሎስም እንደ ማንኛውም ሰው ድካም የሚከሰው ሰው መሆኑን ነው የማውቀው። ከአፉ እኛስ አንደክምም ወይ ብሎ ተናግሯል።
Uh-huh.
ምን ፈልጋለሁ ከዚህ በላይ? ሲደክምም ደግሞ አይቻልም። መውጊያ ተሰጠኝ የሚለውን ቦታ ያነበበ ሰው አለ?
Mm.
ሰዎች ዓለም ሁሉ የሚከራከርበት ያቺ ቦታ ምዕራፍ 12 ላይ የሚገርም ነገር ነው የሚናገረው። ሐዋርያው ጳውሎስ ስለ መውጊያ ሲናገር የሰይጣን መልእክተኛ መውጊያ ተሰጠኝ ነው የሚለው። እኔ የማውቀው የሰይጣን መልእክተኛ ማን ነው የሚልከው? የሰይጣን መልእክተኛ የሰይጣን መልእክተኛ የሚልከው ሰይጣን ነው።
ሰይጣን። Uh-huh.
እንደው detail እዛ ጋር ሂድ። Anyway ከላይ ላይ አንሳ ብዬ ጠየቅኩ አለ እግዚአብሔር፣ ለመንኩት አለ። በመሰረቱ ዛሬ ላለብንን ችግር እግዚአብሔር ከላይ ላይ አንሳ ብሎ እግዚአብሔር ችግሩን ከእናንተ ላይ ያነሳ ከሰማይ ይወርዳል የሚል እምነት የለኝም።
እኔም
ከሰማይ የምንጠብቀው የኢየሱስን ዳግም መምጣት ብቻ ነው።
Yes, sir.
Everything is inside of you።
Uh-huh.
የእውቀትን ማነስ እንጂ የስልጣንና የኃይል ማነስ የለብንም። እንድታውቁ የምፈልገው ነገር። ስለዚህ ከላይ ላንሳ ብሎ እግዚአብሔርን ጠየቀው። Guess what እግዚአብሔር የመለሰለት ጸጋ ይበቃል የሚል weird የሆነ መልስ ነው የመለሰለት። ለምን እንደዛ አለው?
እግዚአብሔር ይህን ሁሉ አቅም እያለው መጥቶ ይኸው አንተማ ባሪያዬ ጳውሎስ፣ አንተማ you are unique, you are different፣ አንተ እኮ እንደና ኃይሉ ዮሐንስ አታስቸግረኝም። ሐዋርያ ጳውሎስ ያን ቀንና ሌሊት የሚያገለግል ሰውዬ ጠይቆት ሳይጠይቀው ሁሉ መምጣት ነበረበት። እግዚአብሔር ከላይ ላይ አንሳ ብሎ ለጠየቀው ጥያቄ ይኸው ልጄ ሆይ መጥቻለሁ፣ ከላይ እኔ አቅም አለኝ፣ ከላይ ላይ አንስቻለሁ ማለት ሲችል እግዚአብሔር ለምን ጸጋ ይበቃል የሚል መልስ መለሰለት? መጥቶ ከሐዋርያው ጳውሎስ ላይ ያን ችግር ብድግ አድርጎ ቢያነሳ ኖሮ እኔ ዛሬ አጉረመርም ነበር። ከኛ ላይ ስለምን አያነሳ? ስንት ችግር አለብን። ግን የእግዚአብሔር ሰው ችግር መኖሩን entertain አያደርግም። ከችግር በላይ ነው የሚኖረው እንጂ ችግር የመኖርና ያለመኖር ጉዳይ አይደለም በምድር ላይ። ሐዋርያው ጳውሎስ ደግሞ ነገሩን አሁንም እግዚአብሔር እንዳላነሳለት ሲያይ መቼም ሶስቴ ጸለየ ይመስለኛል። አንሳልኝ እባክህ አለው። ጉዳዩ ሶስት ጊዜ ስላለ ነው ሶስቴ ያደረግኩት እኔ። ጸጋ ይበቃል የሚል መልስ መለሰለት። For the third time prayed again. Lord, save me. Help me. Take this away from me. God said, my grace is sufficient. ምን አይነት መልስ ነው ይሄ? ችግር አለብን። ችግሬን በሽታ ይሁን ሰልፍ ይሁን ምን እንደሆነ ባላውቅም የሚባለው ብዙ ነው። ምንም ይሁን ምንም ከላይ ላይ አንሳ እባክህ እርዳኝ ለሚል ጥያቄ እግዚአብሔር መጥቶ ጸጋዬ ይበቃሃል የሚል መልስ ሰጠ ማለት ይሄ የሚገባኝ ነገር እንደዚህ ነው። ክብር ለእግዚአብሔር ይሁን። ጸጋዬ ይበቃሃል ማለት my grace is sufficient, my ability is sufficient, adequate ማለት ነው። Sufficient ማለት sorry፣ እንግሊዝኛ በእንግሊዝኛ ተረጎምኩት። በቂ፣ more than enough, sufficient, sufficiency። ተመልከቱ፣ የእግዚአብሔር መልስ ከላይ ላይ አንሳ ለሚለው specific ጥያቄ የእግዚአብሔር ምላሽ why are you crying out to me when you got everything in life? ጉዳዩ አቅሙ አንተ ጋር ያለው የኃይል ማነስ አይደለም ያንተ ችግር፣ የማወቅ ችግር እንጂ። ጉዳዩ ኃይሉ አንተ ጋር ያለው፣ get up and talk to it እያለው ነው። ኢየሱስ ቢሆን ምን የሚያደርግ ይመስላችኋል? ዛፏን ሲናገር ሰምታ ስትሄድ ነው ያየሁት። አውሎ ንፋሱን ተነስተህ ሂድ ሲለው አውሎ ንፋሱ ሰምቶት ሲታዘዝ ነው ያየሁት። ንዳዱን ሲገስጸው ንዳድ ለቆ ሲሄድ አይቻለሁ። ለምጻሙን ለምጹን ሲያናግረው ብድግ ብሎ ለምጻሙን ጥሎት ሲሄድ ነው ያየሁት። ኢየሱስ ክርስቶስ እንዳደረገው ልጄ ሆይ ጸጋዬ ይበቃሃል አለው እግዚአብሔር። እንኳንም እንደዛ አለ። ግልጽ ነው። ጌታ ይመስገን። ለካ ጉዳዩ እኛ ጋር ያለው my grace is sufficient, get up and do something with it። የዛሬ 16 17 ዓመት ኬኔት ኮፕላንድ ministry ለማየት የምጓጓበት ዘመን ነበር። በዛን ሰዓት ቨርጂኒያ መጣ ተባለ። እኔና ጓደኞቼ ተሰባብረን ሄድን። Brother ሄገንን መጽሐፋቸውን ብዙ አንብቤያለሁ፣ ትምህርታቸውንም ብዙ ሰምቻለሁ። ኮፕላንድን ስሰማ ነበርና የኖርኩት ግን በአይኔ አይቼው አላውቅም ነበር። ለማየት ጓጓ ነበር። ስለዚህ ለማየት ከነበረከት ጋር ተሰባብረን ሄድን። መኪና ይዘን ሄድን። እዛ ስንደርስ ለመጀመሪያ ጊዜ መድረክ ላይ አየሁት። ደስ አለኝ በጣም። ምክንያቱም ከብዙ ከሀያዎቹ ምናምን በፊት ስለሱ ሰማ ስለነበር ስናፍቅ ነው የኖርኩት ላየው። የመጀመሪያ ስሰማው መድረክ ላይ ወጣ። አጠር ያለ ሰው ነው። ደስ የሚል ሰው ነው። ጠንካራ ሰው ነው። ወጥቶ የመጀመሪያ አፉን የከፈተው the Lord spoke to me, go tell my people, I think Second Corinthians አይደለም ምዕራፍ 12፣ ይሄንን ንገራቸው አለኝ አለ። Thorn in the flesh የሚለውን ነገር ንገራቸው አለኝ አለ። እነሱ እንደሚያስቡት አይደለም meaning ኡ ብለህ ንገራቸው አለኝ አለ። ምንድነው አልኩት አለ ጌታ። በአንተ ያለ ጸጋ ይበቃል ማለት ጸጋ የእግዚአብሔር አቅም ነው አለ። ያለታን የሰማሁት ይችን የእግዚአብሔር አቅሜ ይበቃሃል፣ በአንተ ያለው የኔ አቅም በቂ ነው። ተነስተህ ይህንን ነገር ከላይ ላይ የምታባርርበት በቂ ኃይል አለ ማለት ነው ብለህ ንገራቸው አለኝ አለ።
አሜን።
I got this understanding። ከዛ በፊት እኔ የሆነ ነገር ሲሆን መውጊያ ብትሆንስ አንተ ከጳውሎስ ትበልጣለህ ወይ የሚል ነገር ነበር የሚመጣብኝ። ያችን ቃል አልወዳትም ነበር። እውነቱን ልንገራችሁ፣ ለምን ሁሌ የሚፈትነኝ ቃል ነው። ግን ችን ስሰማ ያለታ ነው partner ሆኜ partner form ሞልቼ የተመለስኩት። ብዙ ነገር ተጠቅሜያለሁ ከዚያ ቤት። My grace is sufficient። የእግዚአብሔር ጸጋ መንፈስህን ይቀይራል፣ ነፍስህን ግን ያስተምራል።
ለመማር ግን ፈቃደኛ መሆን ያስፈልጋል። ልንገራችሁ፣ ብዙ ሰው ፈቃደኛ አይደለም። Church መሄድ እንኳን ተለምኖ ነው የሚሄደው። ጀርመን ሀገር አላቅም፣ አሜሪካ ሰዎች ተለምነው ነው church የሚመጡት። Yes, ደስ አይልም? እኔ አላቅም Europe ላይ ምን እንደሆነ። ለመማር ሰዎች ፈቃደኛ አይደሉም። ወደ እግዚአብሔር ቤት እንሂድ ባለኝ ጊዜ ደስ አለኝ የሚለው ቋንቋ ቀርቷል። Bible የሚያነብ ጥቂት ሰው ነው። እውነቱን ልንገራችሁ decide ያደረግኩትን እንግዲህ ጌታ ዓላማ አለው። እኛ church ለምን እንደሆነ አላውቅም። አሁን right now ፓስተራችን የሚያስተምረው ምን መሰላችሁ? Hungry for the Lord። ይሄ የሃይማኖት ትምህርት አይመስልም? እናንተም ተመለሳችሁ ያለኝ አንዱ ተመለሳችሁ እንደ ትምህርታችሁን ቀየራችሁ ብሎኛል። ለምን ርዕሱ እውነትም ይመስላል። Hungry አም እግዚአብሔርን መፈለግ የሚመስለው የሆነ እግዚአብሔርን እየፈለግኩ ነኝ የሚለው የሞኝነት ትምህርት ታውቃላችሁ። አንዱ ጓደኛ እግዚአብሔርን እየፈለግኩ ሲለኝ መርፌ ሳር ውስጥ የወደቀ መርፌ መሰለህ እንደ እግዚአብሔር የምትፈልገው አልኩት። ትዝ ይልሃል ያልከኝ ይለኛል ሁሌ። እውነት ነው። በዛ አቅጣጫ እግዚአብሔርን አንፈልገውም፣ አግኝተነዋል። እግዚአብሔር አሜን፣ አግኝተነዋል። ስንቴ ነው የምናገኘው? He lives inside of you። ሙሴ ስለ እሱ የተናገረው ነቢያት የተናገሩለትን የዳዊትን ልጅ አግኝተነዋል። እሱም ማግኘት እግዚአብሔርን ማግኘት ነው። ግን ፓስተራችን የሚያስተምረን ይሄንኛውን ማግኘት አይደለም። ቤት ሆኖ ቤተኛ ያልሆነ ሰው እንዳለ ታውቃላችሁ። ኩርፈኛ፣ አባቱን ሳያናግር የሚኖር የማይጸልይ ሰው እንደዛ ነው። ልጅ ነው ግን የውጭ ሰው ነው። ጥሩ አይደለም። ምን ጌታ ለምን እንደዛ እንደተናገረን አላውቅም። Hungry for the Lord, strong desire to the Lord, strong desire ለእግዚአብሔር። ጌታን በተቀበልኩበት ዘመን ያ ብቻ አይደለም። ድሮ ወደ Word of Faith Truth ከመምጣቴ በፊት የነበረኝ desire፣ የነበረኝ ፍላጎት፣ የነበረኝ ፍቅር፣ የነበረኝ ትጋት ከአሁኑ ይበልጣል። ስለዚህ ማወቄ ትጋትን ካላመጣልኝ፣ ማወቄ አጉል ፍልስፍና ውስጥ ከከተተኝ፣ ስንፍና ውስጥ ከጨመረኝ ምንድነው ጥቅሜ? ያንን ሳልተው እንዲህ ነው የወሰንኩት ውሳኔ። ዛሬ ያስኩትን መረዳቴን ይዤ ወደ ቀደመው ትጋቴ መመለስ እፈልጋለሁ። How about this?
Great.
በድሮ አይነት እንጨት መፍለጥ ወይም ድንጋይ መፍለጥ አላልኩም። Every ማክሰኞ ማክሰኞ አዲስ አበባ ከአንድ ጓደኛዬ ጋር ወደዚህ ሀገር አሜሪካ ከመምጣቴ በፊት every Tuesday ልጁ Tuesday ቤት ነበርና እኔ ደግሞ ይመቸኛል። በየሳምንቱ every Tuesday ተገናኝተን 7 7 ሰዓት እንጸልይ ነበር። በሳምንት አንድ ቀን ከግል ጸሎቴ ውጭ ደግሞ የየዋህነት ጸሎት ተንበርክከን ሳንነሳ በልሳን እየጸለይን እዛችሁ ተንበርክከን እንጸልይ ነበር። ወዲያ ወዲህ ሄዶ መጸለይ ራሱ ትክክለኛ ጸሎቴን እንዳበላሸው ይመስለኝ ነበር። That's good, it's alright, I said it's alright። ትዝ ይለኛል ሌላ high school ተማሪ ሆኜ ከሰዓት በኋላ ነበር የምማረውና ጠዋት ተነስቼ ከ roommate ኤ ጋር አብረን እንጸልያለን። Roommate ነበር ልጅ ሆኜ ከቤት ተባርሬ ሰው ቤት ነበር የምኖረው። መንግስት ሰራተኛ ነው እሱ ከኔ ጋር፣ እሱም ስላላገባ እኔ አብሬ ነበር የምኖረው። ጠዋት ተነስተን እንጸልያለን። አንድ chapter አነባለሁ፣ አብረን እናነባለን። ተመልሰን እንተኛለን። ጠዋት ስራ ይሄዳል እሱ፣ እኔ ቤት አካባቢ ቆያለሁ። ረፈድ ሲል ወጥቼ ትምህርት ቤት መሄጃ ሰዓት ሲደርስ መጽሐፍ ቅዱስ አንድ chapter ወይ የተወሰነ አነብና እንደገና አንድ ሰዓት ጸልዬ ትምህርት ቤት ሄዳለሁ። ሁለቴ ጸለይኩ ማለት ነው። ከትምህርት ቤት ስመለስ ከቀኑ 11 ሰዓት ላይ እንወጣለን። ማታ አካባቢ ቤት ደርሳለሁ። እጸልያለሁ ተንበርክኬ። ልጁ ማታ ይመጣል። ከመተኛቴ በፊት እንደገና አሁንም አብረን እንጸልይና በቀን አራት ጊዜ ጸልይ ነበር ሁሉ ጊዜ። አራት ጊዜ መጸለይን ብቻ አትዩ። መጽሐፍ ቅዱስ ደግሞ አራት ያነባለሁ። ግን ችግሩ አሁን ወደ ኋላ ሳስበው 30 ደቂቃ የንስሐ ጸሎት፣ ከዛ ላይ ማረኝ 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 ማረኝ። ለምን ማረኝ ባልክ ቁጥር ሰይጣን አሁንም አንተ ይሄን ሰርተህ ይሄን ሰርተህ የተወሰነው ደቂቃ በመገሰጽ ያልቃል። የረባ ጸሎት አይደለም፣ ግን የነበረኝ ትጋት ግን የሚናቅ ግን አይደለም። The most disciplined person የድፍረት ኃጢአትማ አይታሰብም። እንዴት ተደርጎ okay፣ ያለ እውቀት ይህን አደረኩ።
ዛሬ ላይ ግን ያ ዛሬ የገባኝን እውቀት ይዤ ወደዛ ወደ ሞኝነት ነገር ብመለስ ዛሬ በኢትዮጵያና በኤርትራ አንደኛ ነበር የምሆነው። በዚህ መረዳት ላይ ትጋት ቢኖረኝ፣ ይሄ ዲስፕሊን ቢኖረኝ፣ ያ የነበረው እግዚአብሔርን መፍራት በቅንነት እንደው ይቆርጠኛል ይፈልጠኛል ብሎ ከመፍራቱ እንዳለ ሆኖ ማለት ነው። ብቻ አሁን በእጄ ያለው መረዳት ይዤ ወደዛ ብመለስ what do you think እያልኩ ያለሁት እኮ እኔ ጸጋው ነፍስ ላይ የሚሰራውን ነገር ነው እያወራሁ ያለሁት።
Mm-hmm.
It requires discipline, consistency፣ ስርዓት ይጠይቃል። እዚህ ጋር መታዘዝን require ያደርጋል። Trust me፣ በዚህ ዘመን ብዙ ሰው ያለ ይመስላል disconnected ነው። የ life disconnected አላልኩም። ከእግዚአብሔር disconnected ሆኖ ሲኦል የሚገባ ማለት አይደለም። ይገባችኋል ማወራው። ብዙ ጊዜ I know መድረክ ላይ ብትቆሙ ከሆነ ሳትጸልዩ ብትመጡ እግዚአብሔር እንደሚጠቀም አውቃለሁ። ሳልጸልይ ሰብኬ እግዚአብሔር ጉድ ሲያደርግ አይቻለሁ። ግን ለሁል ጊዜ ግን አይሆንም። A lot of disconnected preachers, disconnected gospel singers መድረክ ላይ ያገለግላሉ። ለተወሰነ ጊዜ grace takes over። ስደክም ጸጋው ይበዛልኛል። ስለዚህ ጸጋው እንዲበዛ በኃጢአት ጸንቼ ልኑር ወይ በሚል ያን ድካም ከኃጢአት ጋር አያይዞታል። አይገባምና ክርስትና በስርዓት መኖርን require ያደርጋል። ስርዓት አልበኝነትን ይቃወማል። Get back to normal life። ክርስትና የዳንበትን truth require line up የሚያደርግ life ን require ያደርጋል። በእውነት የስርዓት አልበኞች ቤት አይደለም። የእግዚአብሔር ልጆች እንደ ስማቸው በስርዓት ወጥቶ የሚገቡበት ቤት ለተጠራንበት ጥሪ እንደሚገባ ልንኖር የተጠራንበት truth ነው።
Mm-hmm.
በአባታችን ቤት አኗኗር ስርዓት አለ። ዝም ብሎ አይኖርም።
Yes, sir.
Get back to normal life, prayer life። ትምህርቶቻችን፣ ስብከቶቻችን፣ አካሄዳችን በጸሎት soaked የሆነ ቢሆን ያውም በትክክለኛ አቅጣጫ you will never be the same። ጸጋው መንፈስህን አድኖ ለቆ አልሄደም። ነፍስ ጋር ሲመጣ ትምህርቴን የከተተ ለመማር ግን ፈቃደኛ መሆን ያስፈልጋል። ሲያስተምር እኮ እዚህ ጋር ነፍስ ጋር ሲመጣ ጠንከር ያለ ነው። ነፍስ ጋር ሲመጣ እኮ እንደ መንፈስ የአንተ እጅ የለበትም። ለመወለድ ለምን እንዳልተወለድክ በጸጋ ስትወለድ እግዚአብሔር ብቻውን ያደረገውን ብቻውን ይመሰገን ዘንድ ነው። ነፍስ ጋር ሲመጣ ለመማር ፈቃደኝነትን ጭምር ይጠይቃል። ጸጋው ያስተምረናል የሚለው somebody needs to sit down and learn። ግን a lot of people disobedient ለመማር እውነትን deliberately ignore በማድረግ የማይሆን garbage ለመስማት ሰዎች አይሰለቻቸውም። Stay away from garbage teaching። ማንን ደስ እንዲለው? Garbage ማለት እንደ እግዚአብሔር ቃል ያልሆነ የእግዚአብሔርን ቃል trash የሚያደርግ መጥቷል ሲልህ ይመጣል ካልክ trash ነው የምታወራው ማለት ነው። ሆኖ ሆነሃል ሲልህ እሆናለሁ ካልክ you are talking something wrong against the word of God። የሰራው በቂ አይደለም እያልከው ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው።